በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ መሐሪነቱ ስለ ቸርነቱ ቅዱስ ስሙ የተመሰገነ ይሁንና እናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕርይ ገንዘብ የሆነ ዘላለም ሥላሴ እመቤታችን ቅድስት ድንግል ማርያም ያከበራቸው ቅዱሳን ዕፀ መስቀሉም ቅድስት ቤተ ክርስቲያኑም ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከተዝካረ ልደቱ ከጽንሰቱ ከዕርገቱ ከትንሣኤው ከዳግም ምጽአቱ በረከት ያሳትፈን፣ በጌትነቱ በምሕረቱ ያስበን፣ ከንጹሐን አባቶቻችን ከቅዱሳት እናቶቻችን ጸጋ በረከቱን ያሳትፈን። እንግዲህ ዛሬ ጌታችን የመድኃኒታችን ኢየሱስ ክርስቶስ ወርሃዊ የልደት በዓሉ ነው። ከልደት በዓሉ ባሻገር ያው በተደጋጋሚ እንደምንለው የጌታ በዓላት በአንድ ላይ ተሰብስበው ያሉበት በዓለ እግዚአብሔር በዓላተ እግዚአብሔር አንድ ላይ ነውና ጽንሰቱም ልደቱም ትንሣኤውም ዳግመኛ መምጣቱም የሚታሰብበት ቀን ነውና እንግዲህ ከነዚህ ሁሉ ጸጋ በረከት በቸርነቱ እንዲያሳትፈን እንለምነዋለን። በቅዱሳኑ ደግሞ እና አባ ዮሐንስ ሐጺርን የመሰሉ ቅዱሳን አሉን። እንግዲህ የሁለቱን ሳምንት ቅዱሳን በአጭር ባጭር ከማንሳታችን አስቀድሞ ለትምህርታችን ማንሻ የሚሆን ኃይለ ቃል እነጋገራለን። ግን ከዋናው ትምህርታችን አስቀድሞ በቀደም ዓርብ ዕለት ለነበራችሁ ልጆች ዓርብ ዕለት በነበረው ትምህርታችን ላይ የተነሱ ጉዳዮች ነበሩና ከነዛ አንደኛው ትንሽ ማብራሪያ የሚፈልግ ሆኖ ስለታየ እሱ ላይ ጥቂት ማብራሪያ ለመስጠት እሞክራለሁ። አንዳንዴ ኃይለ ቃላት ሲነገሩ በቅንነት የሚሰማ አለ፣ ደግሞ በሌላ ትርጉም የሚሰማ ሰው አለና እሱን ከማስተዋል አንጻር ለሱ ሲባል ለአንዳንድ ሰዎች በተለይ ከኑ እንሽጠው የሚለው ርዕስ ላይ ቤተክርስቲያን ላይ ብዙ ነገሮች እንደ ገበያ ዕቃ የቤተክርስቲያን አገልግሎት የመንፈስ ቅዱስ ስራ እየተሸጠ ነውና እሱ ነገር መታረም አለበት የሚለውን ነገር አንስተን ነበረ እና ከእሱ ጋር በተያያዘ ነው እንግዲህ በተለይ ፍትሐ ነገሥት ላይ የተጠቀሰ አንድ ኃይለ ቃል ስላለ እሱ ላይ ማብራሪያ እንደሚፈልጉ የጠየቁ ሰዎች አሉ። በተለይ ጸልዩልን ብለው ገንዘብ የሚሰጡ ሰዎች ያስነቅፋል ወይ? ብዙ ጊዜ በቤተክርስቲያን አሁን እየተለመዱ ከመጡ ነገሮችና በጣም ሕገወጥ አካሄድ ነው ተብሎ ከሚነቀፈው ገንዘብ ይሰጣል። ከዛ በቅዳሴ በኪዳን ስማቸው ይጠራል ገንዘብ የሰጡ ሰዎች እና ይህንን ነገር ፍትሐ ነገሥት አዞታል እኮ እና እንዴት ነው ከዚህ አይጋጭም ወይ ብለው ስላሉ በቅንነት ስለተጠየቀ ማብራሪያ መስጠት ግድ ይሆናል። የሚጋጭ ነገር የለውም። በፍትሐ ነገሥት የታዘዘው ምን ማለት ነው የሚለውን ነገር ማየት እንችላለን። እንግዲህ በፍትሐ ነገሥት እንደምታውቁት በአጠቃላይ ፍትሕ ስጋዊና ፍትሕ መንፈሳዊ ተብሎ 52 አናቅጽ ነው ያሉትና ከነዚህ አናቅጽ መካከል በ13ኛው አንቀጽ ላይ አንቀጸ ቁርባን ይባላል። ስለ ቁርባን ሲባል ሁለት አይነት ጉዳዮችን ይመለከታል። አንደኛው በቅዳሴ ጊዜ ምዕመናን እንደምን መቁረብ አለባቸው፣ የቁርባን ስርዓት ምን ይመስላል፣ ከካህናት አንጻር፣ ከዲያቆናት፣ ከምዕመናን አንጻር ሀተታ ይሰጣል። ሁለተኛ ቁርባን የሚለው በራሱ ከመባ ጋር ከስጦታ ጋር የተያያዘ ስለሆነ በዚሁ በአንቀጽ 13 ቁጥር 507 ላይ ወደ ቤተክርስቲያን መባ የሚያመጡ ምዕመናንን ዲያቆኑ ይመዝግባቸው፣ ሕያዋንም ቢሆኑ ሙታንም ቢሆኑ ስማቸውን ይመዝግብ እና በጸሎት ያስቧቸው ይላል። እና ይችን መነሻ አድርገው የሚያደርጉ ሰዎች ስላሉ ይህንን መንቀፍ የእግዚአብሔርን ስርዓት መንቀፍ አይሆንም ወይ? በቤተ ክርስቲያን መባ ያመጡ ሰዎች ሊጸለይላቸው ይገባ የለም ወይ የተባለው ነገር ጥያቄው ትክክል ነው። ግን ትምህርቱ የተሰጠው መባ አትስጡ ወይም መባ ላመጡ ሰዎች አትጸልዩላቸው አይደለም። አገልግሎቱ በክፍያ አይሆን ነው። መሰረታዊ ጥያቄ እሱ ነው። መጀመሪያ ጥቅሉን ሐሳብ እንድትረዱት አንድ ሰው ከቤተ ክርስቲያን ለመቁረብም ንስሐ ለመግባትም፣ ጸበል ለመጠመቅም፣ ቅባ ቅዱስ ለመቀባትም፣ በመስቀል ለመታሸትም ምንም ነገር መክፈል የለበትም። እንድታውቁት የሚያስፈልገው ይሄ አገልግሎት አይሸጥም፣ በገንዘብ አይገኝም። ይሄ ሲሞናዊነት ነው። ስለዚህ ይሄ ነገር መታረም አለበት ነው ትኩረቱ እሱ ነው። ታዲያ የፍትሐ ነገሥት ኃይለ ቃል ምንድን ነው የሚለውን እናያለን። ከዚህ አስቀድሞ ግን በጥቅል ማናችንም መረዳት ያለብን ነገር መጀመሪያ የእግዚአብሔርን ቃል በቅንነት ካላደመጥነው በቀር ጸላዔ ሰናያት ያጣምመዋል። ሰዎች ቅዱስ ጴጥሮስ እንደነገረን በሁለተኛ ጴጥሮስ ስለ ቅዱስ ጳውሎስ መጻሕፍት በተናገረበት አንቀጽ ላይ ነገረ ትንሣኤ ሙታንን ሲያነሳ ቅዱሳት መጻሕፍትን ለገዛ ፍላጎታቸው ያጣምማሉ ይላል። መጻሕፍትን ከእግዚአብሔር ፈቃድ አንጻር ነው ልናያቸው የሚገባ እንጂ መጻሕፍትን በራሳችን መረዳት ከወሰድናቸውማ 30,000 ክርስቲያን ነኝ የሚል ድርጅት የተመሰረተበት ምክንያት እሱ ነው። መጻሕፍትን በራሱ አረዳድ ሁሉም ሰው ለመረዳት ሲሞክር ነው። ስለዚህ ጥቅል ሐሳቡ ቤተ ክርስቲያን አንድ ምእመን ግዴታው አስራት በኩራት ማውጣት ነው። ከዛ ውጭ ያለው የፈቃድ ነው። እንድታውቁት የሚያስፈልገው ደግሞ አስራት በኩራት የሚያወጣ ምእመን አገልግሎት ለማግኘት ገንዘብ አይከፍልም። ምንም የመክፈል ግዴታ የለበትም። አንድ ምእመን አስራት ካላወጣ ግን ጸበል የመቀበል መብትም የለውም። እንድታውቁት የመቁረብ መብት የለውም። እያዳመጣችሁ ነው። አንድ ምእመን አስራት ካላወጣ ነጋውን ቅዱስ ሚልክያስ ነው። እግዚአብሔር በቅዱስ ሚልክያስ አድሮ በትንቢተ ሚልክያስ ምዕራፍ 3 ላይ ወቅሶናል። አስራቴን በልታችኋል። ከእግዚአብሔር ጋር የሚያጣላን የመጀመሪያው ትልቁ ኃጢአት የእግዚአብሔርን መቀማት መስረቅ ነው። የእግዚአብሔር የሆነው ማለት ደግሞ እምነት መታመናችንን ለመለካትና ለቤተክርስቲያን አገልግሎት ሲባል ከ10 አንድ ክፈሉኝ ብሏል እግዚአብሔር። 10 ሰጥቻችሁ አንዱን መልሱልኝ ብሏል። ለዚያ ነው በትምህርተ ኅቡዓት ዘየአሲ ተወካፊ ሰጥቶ የሚቀበል ብዙ ሰጥቶ ታማኝነታችን ለመለካት ጥቂቷን መልሱልኝ፣ ከ10 አንድ መልሱልኝ ይላል። አንድ ሰው ከ10 አንድ ካልከፈለ መቁረብ አይችልም፣ ጸበል መቀበል አይችልም። ቢቀር ቢቀር ከካህኑ እንኳን መሳለም አይችልም። በመስቀሉ በወንጌሉ በቁርባኑ የሚገኘውን ጸጋ አንድ ክርስቲያን መቀበል አይችልም፣ መብት የለውም። ከቤተ ክርስቲያን ሕግ ተወስዶ ነው አይደል? በዓለማዊ ሕግ ለምሳሌ መብቱን ለመጠየቅ አንድ ሰው መጀመሪያ ምን መወጣት አለበት? ግዴታውንም። ግብርም የማይከፍል ሰው እንደ ሕጉ መሰረት አገልግሎት የትኛው መስሪያ ቤት ላይ መስተናገድ የለበትም። ታውቃላችሁ ይሄን አይደል? ግብር የማይከፍል ሰው ለመንግስት ግብር መክፈል ግዴታ ነው። ሕጋዊ ግዴታ ብቻ አይደለም፣ ዓለማዊ ብቻ አይደለም፣ መንፈሳዊ ግዴታም ጭምር ነው። ለመንግስት ግብር መክፈል መንፈሳዊ ግዴታ ነው። አንድ ሰው ለመንግስት ግብር ካልከፈለ ከየትኛውም የመንግስት መስሪያ ቤት የመስተናገድ መብት የለውም። በዚህ ምሳሌ ልትረዱ ትችላላችሁ። ስለዚህ አንድ ክርስቲያን እንኳን ስጋ ወደሙ መቀበል ጸበል እንኳን መጠጣት አይችልም፣ አስራት የማያወጣ ከሆነ። አንድ ብርም ቢያገኝ 10 ሳንቲሟን መክፈል አለበት። አንደኛ ለእግዚአብሔር ታማኝነቱን መግለጡ ነው። ሁለተኛ ነገር ጸበሉ ከምን ይመጣል? ጸበሉን የሚሰጥ ሰው ምን ይበላል? ምክንያቱም አስራት ማለት የካህናት ደመወዝ ስለሆነ፣ ስለዚህ መጀመሪያ አስራቱን ካወጣ በኋላ ግን አገልግሎት ለማግኘት የሚከፍለው ምንም ነገር የለም። መስቀል ቢታሽ፣ ጸበል ቢጠመቅ፣ ጸበል ቢጠጣ፣ ስጋው ደግሞ ቢቀበል ምንም ቢሆን ገንዘብ ሊከፍል አይገባውም። ታዲያ ፍትሐ ነገሥት ላይ በአንቀጽ 13 ቁጥር 507 ላይ የተጻፈው ኃይለ ቃል ስለምንድን ነው ብትሉኝ፣ ይሄውም የተጻፈው ስለ ሁለት ነገር ነው፣ ስለ አስራትና ስለ ዕለት አምሃ። በመጀመሪያ ደረጃ አስራት በራሱ አምሃ ነው፣ መባ ነው። ከመባ ገብቶ ይቆጠራል። ነገር ግን መባ ሁለት አይነት ነው። ቋሚ አለ አስራቱ፣ ከዚያ ውጪ ዕለታዊ የሚባል ሰዎች ቤተክርስቲያን ለቅዳሴ ለአገልግሎት ሲሄዱ ይዘውት የሚሄዱት ሁለተኛ ነገር አለ እና ቤተክርስቲያን አስተምራ ምዕመኑ አስራቱን እንዲያወጣ በማድረግ ፈንታ ለእያንዳንዱ አገልግሎት እንዲከፍል ማድረጋችን ተገቢ አይደለም ነው ጥያቄው። ይሄ ሲከፋ ደግሞ ከምን አድርሶናል? ገንዘብ ሰጥቶ ጸልዩልኝ። ለምሳሌ ዛሬ ጠዋት ምህላው ላይ የነበራችሁ ሰዎች ልብ ብለን ስለለመድ ነው አታደምጡትም እንጂ ለምሳሌ ምህላው ላይ እንዲህ ተብሎ ተባላል። አሞኛል አሞኛል 300 ብር ልክ ያለውና ጸልዩልኝ። ደህና ዋላችሁ? ገብቷችኋል? ምን ማለት ነው? አሞኛል ጸልዩልኝ፣ ጥሩ ነው አይደለም? ብሩ ምን ባይ ነው? ለምን ላከች አይደለም፣ ትላክ። ለምን ለቤተክርስቲያን አስገባች አይደለም፣ ታስገባ። ነገር ግን ገንዘብ ልክ ያለውና ጸልዩልኝ ምን ማለት ነው? የተበላሸው እሱ ነው። እሱ ብቻ አይደለም። አንዳንዴ ትሰማላችሁ አይደለም? እገሌት አሞኛልና 100 ብር አስገብቻለሁ የዳንኩ እንደሆነ እኔን ያክል እጨምራለሁ ብላ፣ ይሄኛው ምንድነው? ቀብድ አይደለም? ለቤተክርስቲያን እንዲጸለይ ቀብድ ይከፈልና ጨርሶ የዳንኩ እንደሆነ እኔን ያክል እሰጣለሁ ብላለች ብሏል ተብሎ ቤተክርስቲያናችን መድረክ ላይ ይነገራል። ከዚህ በላይ ውርደት አለ ለቤተክርስቲያን? አንድ ሰው ካመመው ቤተክርስቲያን መጥቶ ጸልዩልኝ ለማለት ምንም መክፈል የለበትም። በቃ የፍቅር ስራ ነው። ቅድም እንዳልኳችሁ አስራት የማያወጣ ከሆነ ግን ክርስቲያንም አይደለም፣ ወትሮ ነው መብት የለውም። አይደለም ጸልዩልኝ ቅጥረ ቤተክርስቲያን የመግባት መብት የለውም። ታውቃላችሁ፣ አስራት የማያወጣ ሰው ቤተክርስቲያን ቅጥር ውስጥ የሰው ግቢ መግባት መብት አላችሁ? ንገሩኝ። መግባት የምትችሉበት ሁለት መንገድ ነው ያለው። ወይ የራሳችሁ ግቢ መሆን አለበት፣ ወይ የግቢው ባለቤት ሊፈቅድላችሁ ይገባል። አስራት የማያወጣ ክርስቲያን ቤተክርስቲያን የሱ አይደለችም። ተረድታችሁኛል? ይሄንን ነው አስረድቶ ለምእመናን። ከዚያ በኋላ ሌላ ምንም ዕዳ የለበትም። አንድ ክርስቲያን የቤተክርስቲያንን አገልግሎት ለማግኘት ምንም አይነት ነገር መክፈል አይጠበቅበትም። ስለዚህ መጀመሪያ በጥቅሉ ይህንን እንረዳ። አንደኛ። ሁለተኛ ዲያቆኑ ይጻፍ ይላል። አዎ ይጻፍ። መባ የሚያመጡ ሰዎችን ዲያቆኑ ይጻፍ ማለቱ ስለ ሁለት ምክንያት ነው። አንደኛ የሚያመጡ ሰዎች ቤተክርስቲያን ሕጋዊ አሰራር አላት አይደለም? አስራት የሚከፍልና የማይከፍለው ሰው መታወቅ አለበት የለበትም? እንዴት ዋላችሁ? አንድ ሰው ለቤተክርስቲያን ሁለት ነገር ያስገባል። አስራት ያስገባል። ለዕለት ወደ ቤተክርስቲያን ሲመጣ በኦሪቱ ተጽፏል፣ ኢትቁም ራቀከ ቅድመ ነቢየ እግዚአብሔር። እግዚአብሔር እንኳን ቤተክርስቲያን ፊት ላይ እንኳን መቅደስ ላይ እግዚአብሔር በቀባው ሰው ፊት ራቁትህን አትታይ አትቁም። ምን ማለት ነው? አመሃ መባ ሳትይዝ ቤተክርስቲያን አትሂድ። ለቅዳሴ ስትሄድ አንዲትም ብትሆን ጧፍ ያዝ፣ ጥቂት ቆቆር ዕጣንም ብትሆን ያዝ። ዕጣኑን መብራቱን ይዞ መሄድ ያስፈልጋል። መባ ይባላል እሱ። ስለዚህ አንድ ምዕመን አስራቱን ያስገባል። ያን ይዞ ሲሄድ ዲያቆኑ ሊመዘግበው ይገባል። እሱም የቤተክርስቲያንን ሕጋዊ አሰራር ያሳያል። ማን ከፍሏል ማን አልከፈለም መታወቅ አለበት። ተመዝግቦ ይቀመጣል። ቤተክርስቲያን ጥንት በነበረው ሌላ ስርዓት ነበራት። ዛሬ ምን ይባላል? ደረሰኝ ይባላል አይደል? ሞዴል ምናምን የሚባል ነገር አለ አይደል? ይመዘግባል። ለቤተክርስቲያን አስራት ያወጣው መባ ያመጣው ማን ነው ተብሎ ይለያል። አንደኛው ምክንያት እሱ ነው የምዝገባው። ሁለተኛ ይጸልዩላቸው ብሏል። ለሕያዋንም ቢሆኑ ሙታንም ቢሆኑ ብሏል። አዎ ትክክል ነው። ነገር ግን ለሕያዋንም ለሙታንም የሚጸለይበት የራሱ ቦታ አለው። በነገራችሁ ላይ በቅዳሴ ጊዜ ስም የግለሰብ ስም የሚወሳባቸው ቦታዎች አሉ። አንደኛው ጸሎተ መባዕ ዘአበዊነ ሐዋርያት ነው። እሱም ዲያቆኑ ጸልዩ በእንተ እለ ያበውኡ መባዕ ሲሉ ትሰማላችሁ አይደለም? ዲያቆኑ እንደዛ ሲል ካህኑ ስለማትሰሙት ነው እንጂ ንፍቁ ካህን እየጸለየ ነው። ያ ጸሎት እንዲህ ይላል፣ ስም ጥራ አይልም። አስቡት፣ አንድ ክርስቲያን ለቅዳሴ የሚሆን መባ ስላመጣ በቅዳሴ ጊዜ ስሙ ለምንድን ነው የሚጠራው? መጀመሪያ ደረጃ እናስበው። ማንኛውም ክርስቲያን ቤተክርስቲያን ሲመጣ መባ ማምጣት አለበት የለበትም? ንገሩኝ። አለበት። ይህቺ ቤተክርስቲያን 2000 ሰው ቢያስቀድስ ካህኑ ቆሞ የ2000 ሰው ስም ሲጠራ ይውላል። አንድ ነገር አስቡ። ቤተክርስቲያን ሲኬድ እንደ ዛሬ እንዳይመስልህ። ዛሬ በቅዳሴ ጊዜ መባ የሚያስገባ ሰው 3 4 ሰው ነው አይደለም? እንደ እውነቱ ግን ማስገባት ያለበት ማን ነው? ሁሉም ነው። ለምሳሌ ጎንደር ከተማው 30 ቤተክርስቲያን አለ አይደለም? በጥቂት ስሌት ከ600 ሺህ በላይ ኦርቶዶክሳዊ አለ። ከዚህ መካከል 400 ሺህ ቢሄድ 400 ሺውን ለ30 አካፍለው እስኪ ስንት ነው? ልብ በሉ። 300 ሺህ ለ30 ስንት ስንት ይደርሰዋል? 10 10 ሺህ አይደለም? እና የዛ ሁሉ ሰው ስም ተቆሞ ሲጠራ ይውላል። አንደኛ። ሁለተኛ ነገር ቤተክርስቲያን በቅዳሴም ሆነ በምን ጊዜ እገሌ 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 እንዲህ እንዲህ አስገብቷል ብላ ሪፖርት አታቀርብም። ትልቁ የቸገረን ነገር ነው። አንዳንድ ሰው ምን ይላል? አይ በቅዳሴ ጊዜ ቢጠራ ውዳሴ ከንቱ አይሆንም፣ ምክንያቱም በክርስትና ስም ነው የሚጠራ። በነገራችሁ ላይ በክርስትና ስማችን የማንተዋወቅበት ምክንያት ታውቁታላችሁ። አካሄዳችን ህገወጥ ስለሆነ ነው። የምንጠራራ በክርስትና ነው፣ በዓለም ስም ነው። እንደ እውነቱ በክርስትና ስማችን ብንጠራራ ማን ምን እንደሆነ ይታወቃል አይታወቅም? ይታወቃል። አንደኛው የውዳሴ ከንቱ ስራ ነው። እገሌ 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 በዚህ ዕለት መባ ስላመጡ እየጸለይንላቸው ነው ብሎ ለምንድን ነው ማስታወቂያ የሚሰራው? ሁለተኛ ነገር እንጥራ እስከተባለ እንደ ህጉ ሁሉም ካወጣ እንዴት ተብሎ ነው የሚጠራ? ታዲያ መባ ለሚያገቡ ሰዎች ጸሎቱ እንዴት ነው የሚደረግ ካልከኝ ስም የሚጠራባቸው በዋነኝነት ሶስት ክፍሎች አሉ ብለናል። ጸሎተ መባ ዘአበዊነ ሐዋርያት፣ ፍትሐት ዘወልድ፣ ጸሎተ ቡራኬ። አራተኛው ጸሎተ መባን ወደኋላ አድርጎ ጸሎተ ንስሐ ነው። ጸሎተ መባ ዲያቆኑ ጸልዩ በእንተ እለ ያበውኡ መባእ ሲል፣ ፍትሐት ዘወልድ በእንተ ቅድሳት ከማለቱ በፊት፣ ጸሎተ ቡራኬ መሐሮሙ እግዚኦ ከማለቱ በፊት፣ ጸሎተ ንስሐ ከግዚኦታ በፊት አይደለም የሚደረሰው። አሁን ለምሳሌ አንዱን ኃይለ ቃል ዋናው ትልቁ መባ ስለሚያመጡት በልዩነት ሁሉም አላቸው። በተለይ ፍትሐት ዘወልድና በተለይ ደግሞ ጸሎተ ቡራኬ ዕጣኑን መብራቱን እንደዚህ እንደዚህ ያመጡትን ሁሉ ተቀበላቸው ይልና አይታችሁ ከሆነ ጸሎተ ቡራኬ ልብ ብላችሁ የምታደምጡ ከሆነ መጨረሻ ምንድን ነው የሚለው? እግዚኦ ተዘከሮሙ እለ አዘዙነ ከመ ንዘከሮሙ በጊዜ አስተብቆትነ፣ በጸሎታችሁ በአማላጅነታችሁ ጊዜ አስቡን ያሉንን ሁሉ ምን በላቸው? አቤቱ አስባቸው ይላል ካህኑ። ስም ጥራ አይልም አንቀጹ፣ ስም ጥራ አይልም። የሙታንን ግን ይላል በዚህ ይዝክር ሐዲሰ ሙታነ፣ በዚህ ሰዓት አዲስ የሞቱ ካሉ ዕለት የተቀበሩ ሰሞኑን የተቀበሩ ካሉ ስማቸውን ያውሳ ይላል። ፍትሐት ዘወልድ ላይም ስም ይነሳል። የሚነሳው የሙታን ነው። ጸሎተ ንስሐ ላይም ይነሳል። የሚነሳው የሙታን ነው። ታዲያ መባ ለሚያገቡ ሰዎች፣ ስጦታ ለሚሰጡ ሰዎች በቅዳሴ ጊዜ ዲያቆኑ ቢመዘግበውም እንኳ እንዴት እንደሚጸለይ ቃል በቃል ላንብብላችሁ። ጸሎተ መባ የመጀመሪያው የዲያቆኑ ተንሥኡና ጸልዩ ካለቀ በኋላ ንፍቁ ጸልዩ ከማለቱ በፊት እንዲህ ይላል። ወካዕበ ናስተበቍዕ። ልብ በሉ፣ የሐዋርያት ስርዓት ነው። ኋላ እንደገና ቅዱስ ባስልዮስ ድጋሚ ሰርቶታል። ደህና ዋላችሁ። ልብ ብላችሁ አድምጡ። እንዲህ ይላል፣ ይበል ካህን ንፍቅ ወካዕበ ናስተበቍዕ ዘኩሎ ይእዝ፣ ሁሉን የሚይዘውን ዳግመኛ እንለምነዋለን። እግዚአብሔር አብ፣ እርሱም እግዚአብሔር አብ ነው። አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ ብሎ የቀጠለው እንደሆነ እርሱም የማን አባት ነው ትለኝ እንደሆነ የጌታችን የመድኃኒታችን ኢየሱስ ክርስቶስ ይልና በእንተ እለ ያበውኡ መባአ፣ ለቤተ ክርስቲያን ስጦታን ስለሚሰጡ መባን ስለሚያስገቡ በውስተ ቅድስት አሐቲ ላዕለ ኩሉ ቤተ ክርስቲያን፣ ከሁሉ በላይ በሆነ ለሆነች ለአንዲቱ ቤተ ክርስቲያን ይልና መስዋዕተ ይላል። መስዋዕት አለ ደም ያለው፣ ቀዳሚያተ፣ ቀዳሚያት ማለት ከሚያገኙት ነገር የመጀመሪያውን፣ አስራተ ከአስር አንዱን፣ አኮቴተ ተዝካር ይላል መታሰቢያ ይሆን ዘንድ ለቁርባኑ የሚሆነውን ያመጡትን ይልና እንዴት ዋላችሁ? እያደመጣችሁ ነው። መስዋዕት አለ። መስዋዕት ማለት እንስሳትን የመሰለ ነገር ነው። ለቤተክርስቲያን አንድ ሰው ለምሳሌ ለካህናት ምሳሌ ሊሆን ይችላል፣ በግ ሊያመጣ ይችላል። መስዋዕት ያለው ደም ያለው፣ ቁርባን ያለው ደም የሌለው። ከዚያ ቀዳሚያተ አለ፣ አስራት አለ፣ አኮቴተ ተዝካር ካለ በኋላ ዘብዙ ይላል። አሁን ቤተክርስቲያን ላይ ብዙ ለሰጠው ሰው ጠበቅ ተደርጎ ለምሳሌ አንድ ቀን ለምሳሌ 1000 ብር ቢሰጥ አንድ ቀን ብቻ ነው የሚጸለይለት። እኔ ብዙ ቦታ አይቻለሁ። ለምሳሌ 50,000 ከሰጠ 7 ቀን ይጸለይለታል። ቤተክርስቲያን ግን እንዲህ አታደርግ። ምንድነው የሚለው? ዘብዙ ወዘህዳጥ፣ ብዙ የሚያገባ ጥቂት የሚያገባ። ምክንያቱም ብዙ ያገባ ብዙ ስላለው ነው። ጥቂት ያገባ ጥቂት ስላለው ነው። ስለዚህ ብዙ አገባ ብለን ብዙ ያገባውን አናደንቀውም። ማን ያስተማረን? ጌታችን። ወዴት? በወንጌል ያቺ ጸሪቀ መበለት ምንላት ሁሉ ካስገቡት ሁሉ የመጨረሻ ትንሹን ያስገባች እሷ ናት።
እግዚአብሔር ግን የበለጠ የወደደ የማንን ነው? ያላትን ሁሉ ነው ያስገባቸው። አንድ ድሃ 1 ብር ቢያስገባ፣ አንድ ሀብታም 1 ሚሊዮን ቢያስገባ የሚደነቀው የድሃው ነው። ማበላለጥ አይገባም በእውነቱ። ስለዚህ ዘብዙ ወዘህዳጥ አለ። ብዙ ቢሆን ጥቂት ቢሆን፣ ዘህቡእ ወዘገሃድ አለ። ደግሞ ትኬት አስቆርጠው የሚሰጡ አሉ አይደል? በአደባባይ እንደገና በስውር ሙዳየ ምጽዋት ላይ የሚያስገቡ አሉ። ዘህቡእ ወዘገሃድ ደብቀው የሚሰጡ አሉ፣ በግልጥ የሚሰጡ አሉ። በግልጥ የሚሰጡ ማለት አስመዝግበው ወስደው ለዲያቆኑ አስመዝግበው የሚሰጡ አለ። እሱ ዘገሃድ ይለዋል። ደብቀው ሙዳየ ምጽዋት የሚያስገቡ አሉ። ዘህቡእ አለ ደብቀው። ከዛ ቀጥሎ ወለለሂ ይፈቅዱ የሀቡ ይላል። ሊሰጡ ፈልገው አልቦሙ ዘይሁቡ፣ ነገር ግን የሚሰጡትን ያጡ። አያችሁ፣ በቀደም የተነጋገርነው እሱ ነው። እግዚአብሔር በቤተ ክርስቲያን ብዙ ለሰጡም ጥቂት ለሰጡም ሊሰጡ ፈልገው ላጡም እኩል እንዲጸለዩ የታዘዘበት ምክንያት ይሄ ነው። ገንዘብ ሳትሰጡ ለ7 ቀን በቅዳሴ ጸሎት አስቡኝ ብትሏቸው የሚያስባችሁ ይገኛል? እሱን ነው እየነቀፍን ያለ ነው። ስለዚህ ምን አለ? ወለለ ይፈቅዱ የሀቡ አልቦሙ ዘይሁቡ፣ ሊሰጡ ወደው ያጡ ቢኖሩ ይትወከፍ ፍትወቶሙ፣ ማሰባቸውን በራሱ እንደ ትልቅ ስጦታ አድርጎ ይቀበልላቸው ብሎ ካህኑ ይጸልይላቸው ይላል። ዘበሰማያት መንግሥተ ይጸጉ፣ ለእነዚህ ሁሉ ብዙ ለሰጠ፣ ጥቂት ለሰጠ፣ በግልጥ ለሰጠ፣ ደብቆ ለሰጠ፣ ሊሰጥ ፈልጎ አቅም ላጣ በሙሉ እግዚአብሔር በሰማያት ዋጋቸውን ይስጥ ይልና ዘለኩሉ ግብረ በረከት ስልጣን ቦቱ እግዚአብሔር አምላክነ፣ ሁሉን ለማድረግ ስልጣን ያለው አምላካችን እግዚአብሔር ነው ይላል። በዚህ ሰዓት ዲያቆኑ ምእመኑን ሁሉ ምን ይለዋል? ጸልዩ በእንተ እለ ያበውኡ መባአ፣ ለቤተ ክርስቲያን መባን ስለሚያገቡ ሁሉ ምን በሉ? ጸልዩ አለ። እኛ ተመልሰን ምን እንላለን? ስም መጥራት አያስፈልገው። ምን ይላል ምእመኑ? ተወከፍ መባኦሙ ለአኀው፣ መባ ያገቡ ወንድሞችን ተቀበልላቸው። በጥቅሉ በቃ ወንድ የሆኑትን። ሁለተኛ ወተወከፍ መባኦን ለአኃት፣ ሴት እህቶቻችን ያስገቡትንም መባ ተቀበል። መጨረሻስ ለነኒ ተወከፍ መባአነ ወቁርባነነ ወጸሎተነ፣ እኛም ራሳችን ያስገባነውን መባ፣ ጸሎት፣ ቁርባን ተቀበል ይላል። ካህኑ ይቀጥላል። የመጀመሪያውን ነው የሚደግመው። እግዚአብሔር አምላክነ ዘኩሎ ትእኅዝ፣ ሁሉን የምትይዝ አምላካችን እግዚአብሔር ንስእለከ ወናስተበቍዐከ፣ እንለምናለን እንማልዳለን። በእንተ እለ ያበውኡ መባአ፣ አምኃ መባን ስለሚያስገቡ ሰዎች በውስተ ቅድስት አሐቲ እንተ ላዕለ ኩሉ ቤተ ክርስቲያን፣ ቅድም እንደተነጎም ነው። መሥዋዕተ ቀዳሚያተ አስራተ አኮቴተ ተዝካር ዘብዙኅ ወዘኅዳጥ ዘኅቡእ ወዘገሃድ ወለእለ ይፈቅዱ የሀቡ አልቦሙ ዘይሁቡ ተወኪፈከ ፍትወቶሙ ሀብ ለኩሎሙ ዐስበ በረከት ክፍለ ትኩን። የጨመረው ነገር ምንድን ነው? የሁሉንም ተቀብለህ የልቦናቸው መሻት ፈጽምላቸው፣ በረከትህንም ስጣቸው አለ። በአሐዱ ወልድከ ዘቦቱ ለከ ምስሌ ብሎ ይጨርሳል። አለቀ። ስለዚህ መባ ለሚያስገቡ ሰዎች፣ ስጦታ ለሚሰጡ ሰዎች የሚጸለየው እንደዚህ ነው እንጂ ቤተ ክርስቲያን ላይ ቅዳሴ ላይ እገሌ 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 ገንዘብ ስለሰጡን እግዚአብሔር እንዲያደርግላቸው ተብሎ ይሄ እከከኝ ልከክህ ነው፣ ነውር ነው፣ ጸያፍም ነው። እኔ ይታረም ያልኩኝ እሱ ነው። አንዳንድ ማህበራትን ስም ጠርቼ ሁሉ በቅንነት ቢያደርጉትም ስም ጠርቼ ሁሉ ነቅፌያለሁ። ለምን አንዱ ሲያደርገው እያየ ለካ እንዲህ ይደረጋል እያለ። አሁን ባለፈው አንድ ሰው ይመጣና ውጭ ሀገር የምትኖር አንዲት እህት ልጇ በጣም ከአቅም በላይ ሆኖ አደጋ ሊደርስባት ነው እና እባካችሁ ጸልዩ እና ለአባቶች እንዲጸልዩ ንገሩ ተብሏል አለ ብለዋል አሉኝ። እሺ ብለን ለገዳማት ስማቸውን ላክን፣ ተጸለየ፣ እግዚአብሔር ይመስገን መፍትሄ መጣ። ከዛ ገንዘብ ምንድነው ሲባል አይ ስለ ጸለያችሁልን ክፍያውን ነው መፍትሄ ስላገኘው። እንዴት ዋላችሁ? መጀመሪያ ደረጃች ሴትዮ መፍትሄ ባታገኝ ገንዘቡን ልታስቀር አስባ ኖራል? እንዴት ዋላችሁ? እግዚአብሔር ልመናን ስለሰማ ልትከፍለው ነው ገንዘብ የምትሰጠው? ካህናት ስለጸለዩልህ ልትከፍላቸው ነው ሲባል አይ ለሁሉ እኮ ልከናል፣ ሁሉ ተቀብለውናል፣ መሀል ሀገር ያሉት እናንተ ብቻ ለምን እምቢ ትላላችሁ እንዴ? እኛ ስለተጸለየ የምንቀበለው ክፍያ የለም። ይልቅስ ይህንን ገንዘብ በሌላ ጊዜ አይ አባቶች ካህናት ይርባቸዋል፣ መምህራን ይርባቸዋል፣ መነኮሳት ይርባቸዋል፣ አገልጋዮች ይርባቸዋል፣ እኔ አስራቴን አወጣለሁ ከዚያ ትርፍ ደግሞ እሰጣለሁ ብለው የላኩ ቀን እንቀበሎታለን። አሁን ግን ይመልሱት ብዬ ገንዘቡ መልሼ ነው የላኩኝ። ገብቷቸዋል። ስርዓት መማር ስላለባቸው ነው። ጠቅለል ሲል ምንድን ነው?
አስራቱን እናውጣ፣ መባውን እናግባ። ዲያቆኑ ይመዝግብ፣ አዎ ይመዝግብ፣ ይጸለይላቸው። ይሄው እንዴት እንደሚጸለይላቸው አየን። ሙታን የሆኑ እንደሆነ በፍትሐ ዘወልድ በጸሎተ ንስሐ በዚህ ሰዓት አዳዲስ ሙታንን ያስብ ይላል። ስማቸው እዚያ ቦታ ላይ ይጠራል። የካህናት የአገልጋዮች ስም ይጠራል። በነገራችን ላይ በቅዳሴ ጊዜ የሚቀድሱት የአምስቱ ልዑካን ስም ይጠራል አለ። ቅዳሴ ውስጥ ትእዛዝ አለው። እገሌን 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 ተብሎ አገልጋዮቹ ልዩ ስለሆኑ የነሱ ይጠራል። ከዛ ውጭ ግን ቅዳሴ ላይ ተቀምጠ እገሌ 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 ስለሚረዱን እባክህ እርዳቸው አይሆንም። እንደዚህ እንደዚህ ሆኛለሁ፣ የኔ ያህል ብር ልኬያለሁ፣ ከተሳካልኝ ጸሎታችሁ ከሰራ ደግሞ ተጨማሪ ልካለሁ ብሎ ለእግዚአብሔር ቀብድ እየሰጡ ቤተክርስቲያን በጉቦ የምትሰራ ማስመሰል ለምእመኑም ነውር ነው፣ ለካህኑም ነውር ነው። ስለዚህ ምእመን አስራት ያወጣል፣ በኩራት ያወጣል፣ መባ ያስገባል። ይህንን ስላደረገ በፈንታው እንዲያደርጉልኝ ብሎ መጠየቅ አይችልም። ካህናት ደግሞ ማድረግ ያለባቸውን ነገር ያደርጉለታል፣ ይጸልዩለታል፣ ጸበል ያጠምቁታል፣ ጸበል ያጠጡታል፣ ቁርባን ያቆርቡታል፣ ቤተ ክርስቲያን የምትሰጠውን ጸጋ ሁሉ ይሰጡታል። እሱም ሲያስገባ እግዚአብሔር ያዘዘውን ለማድረግ ነው እንጂ በፈንታው ካህናት እንዲጸልዩለት እንዲያደርጉለት አይደለም። ቤተ ክርስቲያንም እንደነገርኳችሁ ጌታ ለሐዋርያት በማቴዎስ ወንጌል ምዕራፍ 10 ላይ ዘነሳይክሙ በጸጋ ሀቡ በጸጋ፣ ዘነሳይክሙ በከንቱ ሀቡ በከንቱ፣ ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ፣ በስጦታ የተቀበላችሁትን በስጦታ ስጡ ብሏል። ደህና ዋላችሁ? ገብቷችኋል? ገብቷችኋል ወይ? ኧረ አይሰማኝም። በነገራችሁ ላይ ይሄ ድምጽ ማጉያ በከንቱ ነው እያደከመኝ ያለው፣ እየሰራ አይደለም። አፌ ላይ የትንፋሽ እንፋሎቱ እዚህን አርጥቦታል። በጣም አፌ ላይ ስላስጠጋሁት ማለት ነው። ለምን ብለው እንዳመጡት አልገባኝም። እኔ ይሰማችኋል እንደዚህ ለዚህኛው ስል በጣም እየጮህኩ ነው። ለዚህ ለድምጽ ማጉያው በጣም ከንፈሬ ላይ አስጠግቼው እንኳን አሁን ለምሳሌ ይሰማል። አሁን በድምጽ ማጉያው የለም፣ የግድ አፍ ላይ ተጠግቶ ነው። ለማን እንዳመጣው ይሄንን አላውቅም። ባለፈውም ነግሬያቸዋለሁ። በከንቱ አታድክሙን፣ ይሄኛውን አታምጡት ወይ ማስቀረት ነው። ምክንያቱም አይሰራም፣ fake ነው። ምክንያቱም የ4,000 ብር እቃ wireless ይሰራል ብላችሁ ካሰባችሁም እብደት ነው። ፈረንጅ በ4,000 ብር እቃ መቼም wireless እንዲሰራ አትጠብቁ። በከፈላችሁት ልክ ነው። ደህና wireless ከተፈለገ የ20 ሺህ 15 ሺህ ብር ድምጽ ማጉያ ሲገዛ ነው። ይህን ሲሰማ ደግሞ ድምጽ ማጉያ ልግዛ የሚል ሞኝ አይጠፋም። ደግሞ ውጭ ሀገር ያሉ ብዙ ወንድም እህቶቻችሁ ሞኝ ናቸው፣ የዋሃን ማለት ነው። ይህን ሲሰሙ ታዲያ እንግዛ እንጂ ይላሉ። ስንት ድሃ ተርቦ እያለቀሰ ድምጽ ማጉያ ሀሳባችን አይደለም። እንድታውቁት የሚያስፈልገው ነገር ስንት ድሃ ስንት ረሃብተኛ በሀገሪቱ ሞልቷል። እግዚአብሔር የተመሰገነ ይሁን፣ ማስተዋሉን ይስጠን። ከዚሁ ጋር አያይዘን ወደ ዕለቱ ትምህርታችን እንመጣለን። ብርሃነ ዓለም ቅዱስ ጳውሎስ ለሮም በጻፈው ክታብ ለሮም ሰዎች በጻፋት መልእክቱ በምዕራፍ 2 ቁጥር 13 ላይ ቦኑ በአጽሞ መጻሕፍት ይጸድቁ፣ በውኑ መጻሕፍትን በማዳመጥ ይጸድቃሉን ብሎ ይጠይቃል። አማርኛው ደምድሞ አይጸድቁም ነው የሚለው። እኛ ግዕዙን እንያዝና በጥያቄ እናድርገው። ሕግን በማዳመጥ ይጸድቃሉን? መጻሕፍትን በማዳመጥ በመስማት በመማር ብቻ ይጸድቃሉን ይላል ግዕዙ። አማርኛው ላይ ግን ሲተረጉሙ አይጸድቁም። ለምን? ዳይሙ በገቢሮቱ ያለውን ይዞ እሱም በኋላ እንመጣበታለን። ስለዚህ አጭር መልእክት የምናስተላልፍበት ቦኑ በአጽሞ መጻሕፍት ይጸድቁ፣ በውኑ መጻሕፍትን በማዳመጥ ይጸድቃሉን? ሕጉን በመማር ይጸድቃሉን? አንድ ሰው ሕግ በመማር ይጸድቃል? ብዙ መጽሐፍ በመማር ይጸድቃል? አዋቂ በመሆን ይጸድቃል? ጥያቄው እሱ ነው። መልሱም አጭር ነው። ያው የጊዜያችንን በሽታ ስለምታውቁት በመጀመሪያ ደረጃ መማር ምንድነው? ይጠቅማል ወይስ ይጎዳል የሚለውን ነገር መመለስ የተገባ ነው። ቅዱስ ጳውሎስ ይህንን ነገር ሲጽፍ መሰረታዊ ምክንያቱ ምንድነው? የሮም ሰዎች በዚያ ወቅት የሮሜ መልእክት የተጻፈችው በእናታችን በቅድስት ፌቤን ምክንያት ነው። ሄዳ እቺ የክንክርኤስ ወይም የክንክራኦስ ቤተክርስቲያን አገልጋይ ቅድስት ፌቤን እርሱ ታስሮ ወዳለበት ወደ ምስራቁ የቤተክርስቲያን ክፍል ሄዳ ከሮሜ ውጪ አረ ቤተ ክርስቲያን ታወከች አለችው። ደህና ዋላችሁ። ቤተ ክርስቲያን ታወከች ምን ነው አላት። አይሁድ በአንድ ወገን በሕጋቸው እየተመኩ፣ አሕዛብ በአንድ ወገን ሕግን እየነቀፉ እርስ በርሳቸው ተጎዱ፣ ቤተ ክርስቲያን ተናወጸች አለችው። ለዚህ ምክንያት 16 ምዕራፍ ያለውንና ከመልእክቶቹ ሁሉ ደገኛውን የመጀመሪያውን የሮሜ መልእክቱን ይጽፋል። ሲጽፍላቸው አይሁድንም ይገስጻል፣ አሕዛብንም ይገስጻል። ሁሉንም የሚገባቸውን ተግሳጽ ይገስጻቸዋል። አይሁድም እንዳይታበዩ፣ አሕዛብም ሕግን እንዳይነቅፉ። ይህች አንቀጽ ለአይሁድ የተነገረች ናት። አይሁድ እንዲያውም በሌላ አንቀጽ ተናግሯል። በቆሮንቶስ መልእክቱ ምዕራፍ 1 ቁጥር 17 ላይ ስትመለከቱት ስታነቡት አይሁድ ምልክትን የግሪክ ሰዎች ጥበብን ይሻሉ አለ። ደህና ዋላችሁ። አይሁድ ምን ይሻሉ? ምልክት። የግሪክ ሰዎች እሳ ጥበብን ይሻሉ። ንሕነሰ ንሰብክ ክርስቶስ ተሰቅለ ዘተሰቅለ፣ እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን ብሎ ተናግሯል። በዚያ ጊዜ ክርስቶስ መድኃኒታችን አምላካችን እኛን ለማዳን ስጋችን በተዋሃደበት ወራት የነበሩ አይሁድ፣ ፈሪሳውያን፣ ሰዱቃውያን፣ ጸሐፍት በአጠቃላይ ስምንቱ ማህበርተኞች የሚባሉት የክፋት ማህበርተኞች ብላ ቤተክርስቲያን የምትጠራቸው ከመሰረታዊ ችግሮቻቸው አንዱ ሕግን ማወቅ እና ስለ ሕግ ማውራት ብቻ ወይም ሕግን መስበክ እንደ ጽድቅ ይቆጥሩት ነበር። ያ በሽታ ሲያዝ ሲያዝ ሮም ከተማ ካሉ አይሁዶች ደርሷል። ደህና ዋላችሁ። በመጀመሪያ ደረጃ መማር እንዴት ነው፣ ጥቅሙስ ምንድን ነው የሚለውን ማየት ይገባል። መማር ይገባል አይገባም? ንገሩኝ። ባይገባማ አለፈልፍም ነበር እኔ እዚህ ቁሜ። መማር ያስፈልጋል። ታዲያ እንዴት እንማር ነው? ትምህርት ሲባል አባቶቻችን በሁለት ይከፍሉታል፣ የቃልና የተግባር አይደለም? ንገሩኝ እንጂ ነው። እንደ ዘመናዊ አስተማሪ ግራ ቀኝ እየተንቀሳቀስኩ እየመጣሁ ልውቀሳችሁ። የቃልና የተግባር። የተግባር ትምህርት ቤት የምታውቁት አለ? እስኪ ለምሳሌ በዚህ ዘመን እዚህ ቦታ የተግባር ክርስትና በተግባር የሚሰጥበት ትምህርት ቤት የት ነው? ቀድሞ የአብነት ትምህርት ይባል ነበር አይደል? ዛሬ ሴኔታ እስቲ እንዲያው ለምሳሌ አሁን አንዳንዶቹ ይኖራሉ ስነ ምግባር የሚያስተምሩ፣ ግን እስቲ ለምሳሌ እሱ ያሉበት የቅኔ ቤት መደበኛ አንድ ክርስቲያን አንድ ቤተ ጉባኤ አለ። እኛ ለምሳሌ እኛ ደብር ያለንበት ቤተ ጉባኤ ስርዓት አለው። ወይም ደግሞ እስኪ እንዲያው የከተማችን ምሳሌ ከምናደርግ የኔታ ገብረ መድኅንን ጉባኤ ቤት ለምሳሌ ምሳሌ እናድርገው። ፍኖተ ሰላም መምህራችን የኔታ ገብረ መድኅን ጉባኤ ቤታቸው ሕግ አለ። አንድ የጉባኤ ቤቱ ደቀ መዝሙር ንስሐ መግባት ስጋ ወደሙ መቀበል ግዴታው ነው። ይህን ካላደረገ ከተማሪ ቤቱ ይባረራል። የአብነት ተማሪው ነው ስጋ ወደሙ የሚወስዳል። አይታችሁ ታውቃላችሁ? ብርቅ እኮ ነው። የመጽሐፍ ተማሪ ሆኖ የማይቆርብ ይሄ ሰው እንዴት ብሎ ነው ታዲያ ስለ ቁርባን የሚያስተምር? በምን አቅሙ? እንዴት ዋላችሁ? እስኪ ማር በልታችሁ የምታውቁ ከፍ አድርጉት። እሺ አውርዱት። በልታችሁ የማታውቁ ማር ረክሷል ማለት ነው። ሁላችሁም በልታ አታውቅም። ጥሩ። የእውነት እጅህን እያወጣህ ነው ወይስ እውነት? እሺ፣ ኧረ ተውት። ማርማ ሁሉ ሰው የሚያገኘው ነው። እሺ እሺ፣ ሃምበርገር በልቶ የሚያውቅ? እሺ፣ ስሙንም አታውቁትም መሰለ። እሺ፣ አይደለም። ሃምበርገር ይጣፍጣል አይጣፍጥም? መጀመሪያውኑ ምግብ ነው ድንጋይ ነው? እሱ እኮ ነው። ገብቷችኋል? ሃምበርገር ይጣፍጣል አይጣፍጥም የሚለው ነው። ሃምበርገር የምላችሁ የፈረንጅ መቼም የማታውቁት ምግብ እሱ ሊሆን ይችላል። ወይም ደግሞ ፒዛ ለምሳሌ በየቦታው አለ አይደል? እዚህ ፒዛ በልታችሁ ታውቃላችሁ? ቂጣ ቃተኛ ምን ምን ሌላ ነገር አለው? ቂጣ ቃተኛ አይደል? ግን ፒዛ ብለህ በጣሊያንኛ ስትጠራው ለየት ያለ ነው። ዶላር ያስከፍላል አይደል? እንዲያው እሺ ሃምበርገሩ ልተው። ለምሳሌ ፒዛ በልታችሁ የምታውቁ? እሺ፣ እሺ በልታችሁ ማታውቁ፣ እሺ ፒዛ በልታችሁ ማታውቁ ይጣፍጣል አይጣፍጥም? እያአምር ነው መልሱ። አላውቅም አይደል? አንድ ሰው ግን እኔ ልንገራችሁ ፒዛ በጣም ነው የሚጣፍጥ። አሁን ሂዳችሁ ቤት ለወንድማችሁ አንተ ፒዛ እኮ በጣም ነው የሚጣፍጥ ልትሉት ነው። ጥያቄው የመጀመሪያው ምንድን ነው? ቀምሰዋል አይደለ? እኔ ስለ ሳይንስ የማወራው በነገራችሁ ላይ ባለፈው አደራን ብዬ ያልኩት ወደ ደቡብ አፍሪካ ያለው ወንድማችን መልእክት አስቀምጦልኛል። የምትፈልገውን ጥያቄ እኔ ለመመለስ ዝግጁ ነኝ ብሏል። ለምን ብትሉ ለምሳሌ ፕላኔቶችን እግዚአብሔር ከፈቀደ እኔ ራሴ ያሳያለሁ አንድ ቀን በሚታይበት መሰረት። እኔ በእውነቱ ያን ያህል የማየት ጉጉት የለኝም። ማየት የምፈልገው የጌታዬን ቸርነቱን ነው። ሌላ ብዙ ጉጉት የለኝም። ነገር ግን ማረጋገጥ ግን የሚቻልበት ብቸኛው መንገድ ምንድን ነው? ማየት ነው። ደህና ዋላችሁ። ማየት ነው አይደለም? ካላየሁ እንዴት ብዬ እላለሁኝ? የሃይማኖት ጉዳይ አይደለማ። ለዚያ ነው ቅዱስ ዳዊት እንዲህ አለ፣ እግዚአብሔር ቸር ነው አይደለም? ንገሩኝ። ቅዱስ ዳዊት ግን ተግሳጽ አስቀምጧል። ምን ብሎ? ጣዕሞ ታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ለማወቅም ለመስበክም መጀመሪያ ምን በሉ? ቅመሱ ብሏል። እግዚአብሔር ቸር ነው የምትለኝ በምን አውቀውን? ቀምሰዋል። ቀምሰዋል ማለት በድለህ እግዚአብሔርን አልቅሰህ ማረኝ ብለው ይቅርታ እንዳደረገልህ ካወቅ ያኔ ቀምሰዋል ማለት ነው። ስጋ ወደሙን መቀበል ስርየተ ኃጢአት ማግኘት የእግዚአብሔርን ጸጋ መቅመስ ነው፣ መሐሪነቱን መቅመስ ነው። ገብቷችኋል? ገብቷችኋል ወይ? ስለዚህ ነገር አንድ ሰባኪ እሱም አይቆርቡ ነው ቁርባን ያጸድቃል የሚለን ለምንድን ነው? ንስሐ አይገባም፣ ግን ንስሐ ግቡ እያለ ይለፈልፍብናል። ይሄ የተገባ ነገር ነው? ይገባል ወይ? ልክ ሲጋራ እያጨሰ አታጨስ እንደሚል ሐኪም፣ እርሱ ግብር ሳይከፍል ግብር ክፈል እንደሚል የመንግስት ባለስልጣን፣ ሙስና ነውር ነው እያለ የሙስና ኮሚሽን የሚባል ምንድን ነው የሚባል? ጸረ ሙስና ዋናው ሙስና ያለ የተሆነና መጀመሪያ እራሱ ቅርጥፍ አድርጎ ሙስናውን እየበላ ምን ይልሃል? ሙስና ጥሩ አይደለም ይላል። አንድ የሃይማኖት አስተማሪ እንዲህ ከሆነ ነው መጽሐፍ የሚዘልፈው። ስለዚህ መማር ሁለት አይነት ነው ብለናል። የቃል የተግባር። የተግባሩ ትምህርት ከሌለ የቃሉ ትምህርት ፉርሽ ነው። የቃሉ ትምህርት ይነቀፋል ወይ? አይነቀፍም። ብቻውን ከሆነ ግን ይነቀፋል። ለምን ብትል ብቻውን ከሆነ ጎጂ ነው በጣም። ገብቷችኋል? የቃል ትምህርት ብቻውን በጣም ጎጂ ነው። የተግባር ትምህርት ያስፈልገዋል። በሳይንስ እንኳን ይባላል አይደል? ለምሳሌ እኛ ሀገር ላይ ሰዎች ኬሚስትሪ፣ ፊዚክስ፣ ባዮሎጂ ምናምን ይማራል አይደለም? ከዛ ተምሮ ተምሮ መጨረሻ ላይ ምንም ነገር መስራት አይችልም። ምክንያቱም ጆሮ እንደሰባው በግ አስተማሪው ዝም ብሎ ሲያጠጣው ነው የሚኖሩ። እንደዚህ ምናምን ታስታውሳላችሁ። ባለፈው የነገርኳችሁ ለምሳሌ አርማጭሆ ጃኒ ፈንቀራ የሚባል ጎበዝ ተማሪዎች የሚወጡበት እንግዲህ አርማጭሆ ጃኒ ፈንቀራና እንዲቢና ይባላሉ። እንግዲህ የጎበዝ ተማሪ መፍለቂያ የሚባሉ ሁሉም ቦታ ጎበዝ ተማሪ አለ፣ ግን የበለጠው ማለት ነው። እና እንዲቢናንስ አላስተማርኩበትም። እዛ ያለሁኝ ኬሚስትሪ አስተማሪ ሄደና ሃይድሮጅን ምንድነው ምልክቱ? እሷንማ ታውቃላችሁ። ንገሩኝ ምንድነው? H ነው አይደለም? ከዛ ኦክሲጅን plus oxygen አለ። ኦክሲጅን ምልክቱ ምንድነው? O ብቻ። አዎ ቀጥሉበት እንጂ ባሁን በዛ በምትደግፉት ክለብ ማሊያ አታስታውሱትም። ውጤቱ ምንድነው? Water አይደለም? ሃይድሮጅን ሲደመር ኦክሲጅን ውጤቱ ምንድነው አለ? ውሃ። ተማሪው ግራ ገባው። ይሄ የምጠጣው ውሃ እንደሱ ነው። እጁን አወጣ። ጋሼ ትክክል እርግጠኛ ነህ ብሏል። እርግጠኛ ነው። የሚገርማችሁ ለምን አስተማሪው እርግጠኛ ነው ብሎ ነግሮታል። ያኛው አስተማሪስ በምን እርግጠኛ ሆነ? አስተማሪው እርግጠኛ ነኝ ብሎ ነግሮታል። የሰው ልጅ ከጦጣ ነው የመጣ ማን ነገረህ? አስተማሪ። አስተማሪው ማን ነገረው? አስተማሪው እያለ እያለ መጨረሻ ማን ነው? ዳርዊን። ዳርዊን ማን ነገረው? ሰይጣን። አዎ ሰይጣን ያስተማረው። ሌላ ምን አለው? ገብቶሃል? ወይም ባለፈው እንደነገርኳችሁ አይነት ነገር ዝም ብለህ የሰማኸውን ነገር መናገር ልክ አለ አይደለም? ሚስቱ ስትሰራ ጭን እየቆረጠች ጭንና አንገት እየቆረጠች ወጥ ውስጥ አላስገባ እያለች እና ሁሉ ጊዜ ግራ እና ለምንድን ነው ጭኑንና አንገቱን ወጥ ውስጥ ማታስገቢ የዶሮውን ብሎ ሲላት፣ አይ እናቴ ስትሰራ አይቼ ነው። እናቴ ስጠይቃት አይ እናቴ ስትሰራ አይቼ ነው። በአጋጣሚ አያቲቱ አለች እና አያቲቱ ሄዶ ለምንድን ነው ሲል አይ በጊዜው ድስቴ በጣም ጠባብ ሆኖ አልችለው ብሎ ነው።
እንደዚህ ብሎ ትምህርት አለ? ለዛ እኮ ነው። ከዛ ምን አለ? እርግጠኛ ነህ? አዎ በጣም እርግጠኛ ነው እኮ። ለምን ድጋሚ ቀመሩን ያሳየዋል። እንደዚህ እንደዚህ ነው። እንግዲያውስ ሃይድሮጅንና ኦክሲጅንን አንድ አድርገህ ውሃ ሰርተህ አሳየኝ። እግዚአብሔር በፈጠረው ነገር ላይ ብዙ ወሬ ታወራለህ። ደህና ዋላችሁ። ሰው ውሃን መፍጠር እንደማይችል ታውቃላችሁ አይደለም? ሃይድሮጅንና ኦክሲጅን አድርገህ ውሃ መፍጠር ትችላለህ? የመጨረሻ የዓለማችን ቴክኖሎጂ ምንድን ነው? የማይጠጣውን የውቅያኖስ መራራውን ውሃ ማጣፈጥ ነው አይደለም? ወይም ማጣራት። የመጨረሻው እኔ የውሃ ቴክኖሎጂ የማውቀው እሱ ነው፣ ማጣራት። ውሃ መፍጠር ትችሏል? ይኸውላችሁ ውሃን የሚፈጥር እግዚአብሔር ነው። ውሃን የፈጠረ እግዚአብሔር ነው። አንዳንዴ ግብርም ግብርም ልታደርገው ትችላለህ። እሱም ድንቅ አይደለም። እሱም እግዚአብሔር ከፈጠረው ነው። አንተ አዲስ ነገር ምንም መፍጠር አትችልም። Creativeness ይባላል። Creativeness ብሎ ነገር የለም እባክህ። Innovation የሚለው ይሻላል። Innovate አደረገ ማለት ያንኑ ያለውን ነገር አንዱን ከአንዱ ቀላቅሎ የሆነ ነገር አመጣ ማለት ነው። አዲስ ፈጠራ የሚባል እዚህ ዓለም ላይ ኖሮ አያውቅም። የዚህ ዓለም አዲስ ፈጠራ አንድ ነገር ብቻ ነው፣ እሱም ኃጢአት ነው። የፈጠራ ባለቤቱ ደግሞ ሰይጣን ነው፣ አንተ አይደለም። ስለዚህ የቃል ትምህርት እንኳን በቤተክርስቲያን በዓለሙ ምን ያህል እንደጎዳ የምታውቀው ኢትዮጵያ ውስጥ የሚሰጠው ትምህርት አብዛኛው የቃል ስለሆነ በቃ የተነገርከውን ነገር ነው የምትል። ዓለም ከቢሊዮን ዓመት በፊት ነበረች፣ በምን አወቅ? አስተማሪ ነግሮኝ። ይሄን ያህል ፕላኔት አለ፣ በምን አወቅ? አስተማሪ ነግሮኝ። ያዩት ሰዎች እሺ አየን ብለው ያውሩ። ምናልባት በነገራችሁ ላይ ይሄንን ትምህርት እርግጠኛ ነኝ ይሰማል። ራሱ በዛ በሚታይበት ነገር ለምሳሌ እንደዚህ አድርጋችሁ ወደ ሰማይ ታያላችሁ፣ የሆነ ነገር ፕላኔት ነው ብሎ ያሳያችኋል አይደለም? ያ ነገር መሳሪያ ውስጥ እንደሌለ በምን እርግጠኛ ሆናለሁ? መጀመሪያ እንዴ መመርመር እኮ ጥሩ ነው አይደለም? ይሄ የጅል ጥያቄ ይባላል። ሳይንሱ ምን ይለዋል? ይሄማ የጅል ጥያቄ ነው ይላል። ዲዛይን ሲደረግ ሌንሱ ውስጡ ላይ ያን እንዲያሳይ ተደርጎ ተፈጥሮ ቢሆንስ ምን አውቃለሁ እኔ። ስለዚህ መጀመሪያ ሌንሱ እንዴት እንደሚሰራ ማየት አለብኝ። አለያ አለማመን። በነገራችሁ ላይ ፕላኔቶች የሉም ብል ምን ይጎዳኛል? እንዴት ዋላችሁ? እኔ ስለ ፕላኔት ስለ ከዋክብት ሳይንስ እመራመራለሁ የሚለው ሳይንስ ተመራምሮ ስላገኘው ምንኛ ምን ጥቅም አለው? አንዳንዱ ለምሳሌ የምርምር ውጤቱ ነው የሚጠቅም ነገር አለ አይደል? ንገሩኝ እንጂ እንግዲህ ይሄንን ውሰዱ። እንግዲህ ተገላገሉት፣ አብቅቷል። ተገላገልኩት። ወህ ነው እንግዲህ እዚህ በኋላ በጉሮሬ እጮኻለሁኝ። እንዴት ዋላችሁ? ሳይንስ ከሚፈልጋቸው ነገሮች መካከል አንደኛው በሳይንስ እንኳን እንየው ከተባለ ጠያቂ ትውልድ ነው አይደለም? በቃ አስረዳኝ ማለት ነው። ሲያስረዳ በጥያቄው ላይ ጥያቄ በጥያቄው ላይ ጥያቄ መፍጠር በራሱ ያ የአዋቂነት መለኪያ ነው። ሃይማኖት የሆነ እንደሆነ ግን ምንድነው የሚባለው? እመን። ጌታ ምን ብሎታል? ቶማስ ምንድነው ያለው? ኢትኩን ናፋቄ፣ ተጠራጣሪ ተጠራጣሪ በደንብ በሉ አላ እመን እመን እንጂ አትጠራጠር ብሎታል። ሳይንስሳ ጠይቅ ነው ያለ፣ እንጠይቃለን። በሌንስ ያሳይ፣ ሌንሱ እንዴት እንደሚሰራ መጀመሪያ ያሳይ እያለ ጥያቄው ይቀጥላል። መሀል ላይ ወገቤን ካለ ችግር አለበት ማለት ነው። መመለስ ግዴታው ነው። ተረድታችሁኛል? ለምሳሌ የሕክምና ተማሪዎች አላችሁ አይደለም? ከኒና ስታዙ ታውቃላችሁ በጣም አረመኔዎች እንደሆናችሁ። ምክንያቱም ከኒናው ከምን እንደሚሰራ አታውቁም። ለምሳሌ የ medicine ተማሪ አይዟችሁ አውጡ፣ ችግር የለውም። የ medicine ተማሪ እዛ በር ያለው ልጅ ነህ አይደለም? ከኒናው ከምን እንደሚሰራ ታውቃለህ? You don't know። ምን ታያለህ? ከዚህ ተሰርቷል የሚለውን እንደሞኝ አንብበህ ከምን የተሰራ ስትባል ጽፎ የሰጡህን እኔ ከዶሮ ኩስ ሰርቼ ከወርቅ ነው የተሰራ እልሃለሁ። ክትባቶች የሚሰሩበትን ምስጢር የሚያውቁ በጣም ጥቂት ሰዎች ናቸው። ለዛ ነው ክትባት ላይ ጥንቃቄ ማድረግ የሚገባው። ብዙ ጊዜ ዓለም ላይ ከመድኃኒቶች ሁሉ ከባዱ ክትባት ነው። የጉዳት መጠኑ በረጅም ጊዜ የሚገለጥ ስለሆነ አስቸጋሪ ነው። ደህና ዋላችሁ። እንደ ሳይንሱ እውቀት ማለት በደንብ ጠይቀህ መርምረህ በተግባር አይተህ የምትረዳው ነው። እንደ ክርስትና ደግሞ ትምህርት ማለት በቃል የተማርከውን በተግባር ስትኖረው ነው። በተግባር ያለመኖራችን ውጤቱ ማሳያው ምንድነው ካላችሁኝ፣ መጽሐፍ ምን ይላል?
የሰናፍጭ ቅንጣት ታክል እምነት ቢኖር ተራራውን ትነቅለዋለህ ይላል። እንኳን ተራራ የራስህን እግር መንቀል ቸግሮሃል አይደለም? አታስታውሱም? በ10ኛው መቶ ክፍለ ዘመን አባ አብርሃም ሶርያዊ በነበረበት ጊዜ ከእስላሞች አንዱና ከአይሁዶች አንዱ ክርስቲያኖችን ለማጥፋት ከእስላሙ ንጉሥ ሂደው ከሰሷቸው። ምን ብለው? መጽሐፋቸው ብታምኑ ተራራ ትነቅላላችሁ ይላል ይላል። ንጉሱ ጠርቶ ከሊፋው አባ አብርሃምን መጽሐፋችሁ እንደዚህ ይላል አይልም አለው። እስቲ እናንተ ልጠይቃችሁ፣ ይላል አይልም? ንገሩኝ። ችግሩ ግን ለእኔ ስትመልስልኝ ቀላል ነው። ንጉሱ እንደዛ ካለ በኋላ ቀጥሎም እንደሚጠይቅ ታውቋለህ። ወይ ተራራውን ንቀለው ወይ ካድና ወደ እምነት ግባ ይላል። ምርጫ 3 ትታረዳለህ። የትኛውን ትመርጣለህ? ሀ ተራራውን መንቀል፣ ለ ሃይማኖትን መካድ፣ ሐመርዋ መታረድ። መታረድ እንደምትለኝ አውቀዋለሁ። እንኳን መታረድ በመርፌ ተወግተህ አታውቅማ። ምርጫችሁን ንገሩኝ። መ ሁሉም ይቅር በቃ ለእናንተ ስል። እሺ ምርጫችሁ ምንድን ነው? ሀ የምትሉ እስቲ እንደው ሀሌታው ሀ ተራራ ነቅላለሁ የሚል ካለ የለም። እሺ እምነቴን እክዳለሁ የሚል የለም። አንገቴን እሰየፋለሁ የሚል 1 2 3 4 5 6። እሺ ይሁን። ስለዚህ አብዛኞቻችሁ መልስ ምንድን ነው? መልሱ የለም አይደለም? መልሱ የለም። ለእናንተ መውጫ ቀዳዳ እኔ ነኝ ይህችን ቀዳዳ ያበጀው እንጂ በሰማይ ቀዳዳ የለም። መ የሚባል ነገር የለም። እንዲያውም በ teaching methodology እኮ መልሱ የለም ብዙ ጊዜ ጥሩ አይደለም ይባላል። እንደዛ ብሎ ሲለው አለ ቢለው ስራ ሊለው ነው፣ የለም ቢለው ክህደት ሊሆን ነው። ኋላ ምን አለ? የመጣው ይምጣልና አዎ ይላል አለው። ታዲያ የሰናፍጭ ቅንጣትማ ትንሽ አይደለች፣ አንተን ያክል ትልቅ ክርስቲያን አድርገህ አሳየኝ አለው። አሁን ጭንቁ መጣ። ሄደ እመቤታችን ቤተክርስቲያን ገብቶ አለቀሰ አለቀሰ አለቀሰ። እመቤቴ ውረጂ፣ የኔስ ቀላል ነው፣ ምዕመናንን አድኝ። መታረድ በሱ አይቆምማ፣ ህዝቡን ሁሉ ነው የሚጨርሰው። ድረሽልኝ አላት። 3 ቀን ተርቦ ተጠምቶ አልቅሶ በሶስተኛው ቀን እመቤታችን ምን አለችው? አንተ ይህንን ማድረግ አትችልም። ፓትርያርኩን እኮ ነው አባ አብርሃም ማለት ፓትርያርክ ነው። አንተ ይህን ማድረግ አትችልም። እሳ አንድ ሰው ግን አለ፣ አይኑን ስለ ልጄ ፍቅር ያወጣ ጫማ የሚሰፋ ደሃ ስምዖን የሚባል አለ አለችው። እሱ ግን ያደርግልሃል አለችው። ታሪኩን ታውቁታላችሁ። ከዛ በኋላ ስምዖን አደረገው። ለምን? የተግባር ክርስቲያን ነው። የተግባር ክርስቲያን ነው። አብዛኞቻችን አይደለንም። ዛሬ ለአጭበርባሪዎች ተላልፈን የተሰጠነው ለምንድን ነው? አንድ ካህን የታመመ ሰው መፈወስ ለምን ያቅተዋል? አንድ ዲያቆን ለምን ያቅተዋል? ለምን አቃተን? ሰዎች ሁሉ ወደ አታላይ፣ ወደ አጭበርባሪ፣ ወደ ሌባ አጥማቂዎች የሚሄዱበት ምክንያት ምንድን ነው? እዚህ የሚፈውሳቸው አጥተው ነው። አንድ ካህን አንድ ዲያቆን በመስቀሉ በወንጌሉ ቢፈውሳቸው እዛ ይሄዱ ነበረ? ስላጡ እኮ ነው የሚሄዱት። ሐኪም በሌለበት ሀገር ጠንቋይ እንደሚበዛ አታውቁም? ይበዛል። ምክንያቱም ሰው የሚያድነው ሲያጣ ይሄዳላ። ለዛ ነው ቦኑ በአጽቦ መጻሕፍት ይጸድቁ፣ መጻሕፍትን በመማር ሕግን በመማር አውቃለሁ በማለት ይጸድቃሉን ብሎ ቅዱስ ጳውሎስ አይሁድን የነቀፈው እኛንም እየነቀፈን ያለ ለዛ ነው። የዚህ አንቀጽ ነው ወርዶ ቁጥር 21 ላይ ሲደርስ አንተ ሌላውን አስተምራለሁ የምትል አንተ ተምርሃል ይልሃል። መማር ማለት በተግባር ስለሆነ ቅድስና አለህ ወይ? ፍሬ አለህ ወይ? ስጋው ደሙ ተቀበሉ የምትል አንተ ትቆርባለህ? ንስሐ ግቡ የምትል አንተ ትገባለህ? ተፋቀሩ የምትል አንተ ፍቅር አለህ? ታገሱ የምትል አንተ ትዕግስት አለህ? ትሕትና ይኖራችሁ የምትል አንተ ትሕትና አለህ? እሱ ነው ጥያቄው። ዋናው ትልቁ ነገር ምንድነው? ትምህርት በቃልም ያስፈልጋል፣ በተግባርም ያስፈልጋል። ትምህርት ይጠቅማል ወይ? አዎ። ራሱ ቅዱስ ጳውሎስ ምን ይላል? ያለ ሰባኪስ እንዴት ያምናሉ ብሎ ነግሮናል አይደለም? እንዴት ዋላችሁ? የመጀመሪያ ስብከት ሁልጊዜም በምንድን ነው? አዲስ ስብከት በቃል ነው። ቀጥሎ በተግባር ነው። አንዳንዴ ደግሞ ላመነ ማህበረሰብ በተግባር ስብከት ይቀድማል፣ ላላመነ ማህበረሰብ በቃል ይቀድማል። ዛሬ ግን እኛ ሁለንተናችን የቃል ስብከት ብቻ ነው።
ለዚያ ነው ብዙ ጊዜ የምላችሁ ዛሬ የተማርነውን ነገር ሰሞኑን ካልሞከራችሁት የሚቀጥለው ስብከት በሽታ ነው የሚሆንባችሁ። እኔ በላይ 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 የምሰብክበት ብቸኛው ምክንያት ነገረ ቅዱሳን ስላለው መስማታችሁ በረከት ቃል ኪዳን ስለሚያስገኝላችሁ ነው እንጂ እኔ የአንዱን ቀን ትምህርት ካልሰራችሁት ድጋሚ ማስተማር አያስፈልገኝም። ለእኔም ለእናንተ ምዳ ነው። እሱን ማወቅ ማስተዋል አለባችሁ አለብን። እሱን ማስተዋል ማየት ማወቅ አለብን። ስለዚህ መሰረታዊ ጥያቄ አሃዊነ ምን ተነግበር፣ ምን እናድርግ ነው። ቅዱስ ጳውሎስ ነግሮናል። ምንድን ያለን? ቦኑ በአጽምኦ መጻሕፍት ይጸድቁ፣ ቅዱሳት መጻሕፍትን በማዳመጥ በመማር በማወቅ ሕጉን ቃሉን በማወቅ ይጸድቃሉን አለና የለም አይጸድቁም። እንኪያስ ዳይሙ በገቢሮቱ የሚጸደቅ ሕግን በማወቅ ሳይሆን ሕግን ምን በማድረግ ነው? በመስራት። ራሱ ቅዱስ ጳውሎስ ነግሮናል። ለዛ ነው ከንቱ ልፍለፋ ከሆነ ስብከት እንራቅ። አውቃለሁ ከንቱ ልፍለፋ ከሆነ ስብከት እንራቅ ስል የመጀመሪያው ሰው የሚሰማው ምን ይላል? ኧረ ከንቱ ልፍለፋ ያንተ አይደለ ዘላለም ዓለምህን ሊለኝ ይችላል። እውነትህን ነው። ቃሉ ልፍለፋ አይደለም፣ የኔ አፍ ግን ልፍለፋ ነው። ሰዎች ሙያህ ምንድን ነው ሲሉኝ መለፍለፍ ነው ሙያዬ፣ መለፍለፍ ነው። ምክንያቱም መለፍለፉም ዋጋ ስለሚያስከፍል። አንተ ሌሎችን የምትወቅስ አንተ ሕግን እየፈጸምክ ነው ወይ ቢለኝ፣ ኧረ የለም እየፈጸምኩ አይደለም፣ ራሴንም እየወቀስኩ ነው። ታዲያ ለምን ታስተምራለህ የማትሰራውን ያለኝ እንደሆነ ብተውማ ደስተኛ ነኝ፣ የማያስተው ችግር ኑሮ ነው እንጂ እልሃለሁ። ታዲያ ወደፊት ግን እግዚአብሔር እንዲያሰራኝ የምናገረውን ነገር እንድፈጽመው ለምነዋለሁ። ጌታ ሆይ ገንዳ አታድርገኝ። ገንዳ ይጠጣበታል እንጂ አይጠጣም። የገንዳ ክፋቱ ዘላለም ዓለም ምንድነው የሚባል? ይሄ የሚጠጡት ገንዳ ውስጥ ምንድነው የሚባል? ይሄ ከጠላ ላይ የሚወጣው አተላ። ከዛ አተላው፣ ገፈራው፣ ገለባው ምኑ እየተለወሰ ላሞቹ ይሰቡበታል ይሰቡበታል። ኋላ ግን ብዙ ቀን ሲጠጣበት ያ ገንዳ ምን ማለት ይጀምራል? ይነደላል፣ ይበሳል። ምክንያቱም ቅዝቃዜው በጣም እየተሰማው ይነደላል። ባለቤቱ ምን ያደርገዋል? ይለብጠዋል። አሁንም ጥቂት ጊዜ ይጠጣበታል፣ ድጋሚ ይነደላል፣ ይለብጠዋል። ሲነደል ሲለብጠው ኋላ ባለቤቱ መለበጥ ይሰለቸዋል። ምን ያደርገዋል? አዲስ ገንዳ ይገዛና ያኛውን ገንዳ ፈልጦ ይማግደዋል። ይሄ ሰባኪ ምሳሌ ነው። ገንዳው ሰባኪው ነው፣ በውስጡ ያለው ቃሉ ነው። ጠጥተው የሚሰቡ ሰምተው የሚተገብሩ ምእመናን ናቸው። እንደ መነደል ይበድላል፣ ይለብጠዋል አለ እግዚአብሔር ይታገሰዋል። አሁንም ይነደላል፣ ይለብጠዋል፣ ይታገሳል እያለ እያለ መጨረሻ ከአቅም በላይ ሲሆን አዲስ ገንዳ ማለት አዲስ አስተማሪ ያመጣና እግዚአብሔር ያኛውን ይፈልጠዋል አለ፣ ነፍሱን ከስጋው ይለየዋል፣ ይማግደዋል አለ፣ ወደ ሲኦል ይጥለዋል። አንድ ሰው ሰባኪ ስለሆነ አይጸድቅም። ሰባኪ የመሆን ምኞት ካላችሁ እኔ አልመክራችሁም። ለምን ብትሉ በዚህ ዘመን ሰባኪነት the way of business የስራ ዘርፍ ነው እንጂ አገልግሎት እንዳልሆነ ታውቁታላችሁ። ሁሉን ማለት አይደለም። አሉ የተቀደሰ ሕይወት ያላቸው አባቶቻችን ከወንድሞቻችንም እንኳ የሚኖሩትን ስም አልጠራም፣ ገሌ ገሌ አይደለም፣ ግን የምናውቃቸው አሉ የሚኖሩትን የሚያስተምሩ ወንድሞችም አባቶችም አሉን። አብዛኛው ግን 99 ነጥብ ምናምን percent የሚሆነው ግን የስራ አካል ነው። ገንዘብ የማግኛ ቅድም ያልኳችሁ የአገልግሎቱን በገንዘብ የመሸጥ አካል ነው። ስለዚህ ምን እናድርግ ከተባለ እኔ የምመክራችሁ ነገር በዋነኝነት ሶስት ነገሮችን ነው። አንደኛ የምታዳምጡትን ስብከት ምረጡ። አብዛኞቻችሁ ስታዳምጡት ደስ ስላላችሁ ብቻ ስብከትን አተኮራችሁ ታዳምጣላችሁ። እውነት ለመናገር ሕሊናችሁ እንዲያስደስታችሁ ከሆነ ሕሊናችን ከመንፈስ ቅዱስ ሐሳብ ስለራቀ የፓስተር ስብከት 2-3 ቀን ብትሰሙ የጴንጤ ፓስተር ሱስ ነው የሚሆንባችሁ። ለምን ብትሉ የፓስተር ስብከት ማለት motivational speech ነው፣ አነቃቂ ንግግር አለ አብዛኞቹ። አዎ አብዛኞቻችን ቅር የሚለን እመቤታችን ቅዱሳንን ሲሳደቡ ካልሆነ አንድ ፓስተር እኮ እመቤታችን ቅዱሳንን ሳይሳደብ ቢያስተምር እኮ ከኛ ቤተክርስቲያን ከዘመኑ ስብከት በምን ይለያል? አይለይም እኮ። ደህና ዋላችሁ። ከኛ ዘመን ከዘመናችን ስብከት የአንድ ፓስተርና የአንድ ሰባኪ ስብከት በምን ይለያል? ፓስተሩ እመቤታችን ላቲ ስብሐት፣ ቅዱሳንን ሎሙ ስብሐት፣ ጌታችንን ዘሎቱ ስብሐት ወአኮቴት ባይሳደቡ በምንም አይለይም እኮ። ለምን? አነቃቂ ንግግር ነዋ፣ ስብከት አይደለም። የመንፈስ ቅዱስ ስብከት አይደለም። አስበህ ምዕመናንን እንዲህ ብዬ ብላቸው ያደምጡኛል ብለህ አስበህ የምታደርገው ነገር አለ። እኔ ሊቀ ሊቃውንት አለቃ አያሌውን ታውቃላችሁ አይደል? ሲባል አትሰሙም? አለቃ አያሌው ታምሩ አንድ ጊዜ ሲነገር ነው የሰማሁኝ። ማህበረ ቅዱሳን ጥሩ ማህበር ነው፣ እግዚአብሔር ያጽናው። ማህበሩ ጠራቸው፣ በቅንነት ነው። ስልጠና ይስጡን አሏቸው። የምን ስልጠና? የስብከት ዘዴ አሏቸው። ኧረ ስብከት ደግሞ ምን ዘዴ አለው? መንፈስ ቅዱስ አድሮብህ ይናገራል እንጂ። በጣም የምትገርም አነጋገር ነች። አየው፣ ስብከት በዘዴ አይሆንም፣ ኑሮ ነው በዘዴ የሚሆን። ደህና ዋላችሁ። ኑሮ በዘዴ የሚባል ትምህርት ድሮ ነበር አይደል? እኛ ልጆች እያለን ዛሬም ሊያመጡት ነው መሰል አይደል? ኑሮ በዘዴ አለ፣ ስብከት በዘዴ የለም። አንተ ተራቀህ አስተምረህ የምትለውጠው የለም፣ መንፈስ ቅዱስ በአንተ አድሮ ካልተናገረ። መንፈስ ቅዱስ በአንተ አድሮ የሚናገርበት ብቸኛው መንገድ ደግሞ መንፈስ ቅዱስ በአንተ ላይ ካለ ነው። በአንተ ላይ የሚኖረው ብቸኛው መንገድ ደግሞ ሕግን የምታወራ ሳትሆን የምትፈጽም ስትሆን ነው። ቢያንስ የቻልከውን ያክል፣ ቢያንስ የቻልከውን ያክል እንዲያው ቀላሉን እንኳን ፈጽመው። ስለዚህ የምታደምጠውን ትምህርት ምረጥ። እኔ አንዳንዴ 49 ሰባኪ ለምሳሌ የየንታን ትምህርት የምትሰማ ከሆነ አይበቃም? እንዴት ዋላችሁ? 1000 ስብከት በመስማት እኮ ለውጥ አይመጣም። ለምሳሌ አባ ገብረ ኪዳን ከሆነ እሳቸው ላይ አተኩር፣ በቃ በደንብ ተማር። የኔታ ሊቀ ሊቃውንት ከሆነ እሳቸው ጋር፣ የኔታ ተሾመ ከሆነ እሳቸው ጋር፣ የኔታ ነቃ ጥበብ ከሆነ እሳቸው ጋር። ልክ እንደዛ እንደው አማራጭ አጥተህ ካልሆነ በቀር እውነቱን የሚያስተምር በእውነቱ የሚኖር አስተማሪ ካገኘ እሱ ላይ አተኩር። 49 ሰባኪ አትስማ። ለምሳሌ አይታችሁ ከሆነ የኛ የቴሌግራም የማህበራችን group ላይ ህግ አለው። ከየንታ ከአባ ገብረ ኪዳንና ከየንታ ተሾመ ውጪ የማንም ስብከት እንዲለጠፍ ፈቃድ የለኝም። የማንም ስብከት አይለጠፍም። የምናምንባቸው እነዚህ ናቸው። እግዚአብሔር በዘመናችን ያየናቸው መልካም አባቶች እነዚህ ናቸው። ከዛ ውጪ ስለማታውቋቸው ነው የምታውቋቸው ነው የጠራው እንጂ ለምሳሌ እንደነ የኔታ ገብረ መድኅን እንደነ የኔታ ፍሬ ሕይወት ያሉትም ይለጠፋል ከተገኘ ስብከቱ። ለምን ቢባል ዓላማ ያለው። ለምሳሌ ሁለት አይነት ሰባካያን አሉ። የምግባሩ ጉዳይ ግድፈት የሌለባቸው፣ የምግባር ግድፈት የሌለባቸው ግን ቅድስናውን ባይኖር እንኳ ግን በዓላማ እየወደቁ እየተነሱ ቢሆን የሚታገሉ መምህራን አሉ አይደለም? አንድ ይባላሉ። ከነሱ በላይ ያሉት ደግሞ የሚያስተምሩትን የሚኖሩ ናቸው። ስለዚህ የመጀመሪያው ስብክ ምነግርህ መጻሕፍትን በመስማት ሰባኪን በማዳመጥ ብቻ ጽድቅ ስለማይገኝ እኔ እዚህ በፊት ደጋግሜ ነግሬያቸዋለሁ። እነ የኔታ ሲናገሩት ተመሳሳዩን ቃል እና እኛ ስንናገረው ይለያያል። የዛሬ 16 ዓመት ነው 17 ዓመት የተናገሯት ቃል ዛሬ ድረስ መንገድ ላይ ሳልፍ አይምሮዬን ይመታኛል። መንገድ ዳር ላይ ጎዳና የሚያድሩ ሰዎች በብርድ እያደሩ አንተ ሁለት ብርድ ልብስ ደራረበህ ትተኛለህ ብሎ ለእኔ አይደለም እኮ መድረክ ላይ ነው። መንገድ ላይ ጠዋት ወይ ሌሊት ስናልፍ የወደቀ ሰው ካየው የዛን የአስራ ምናምን ዓመቱ ትምህርት ትዝ ይለኛል። ለምን? ተናጋሪው አናጋሪው መንፈስ ቅዱስ ስለሆነ አይምሮ ተቀርጾ ቀርቷል። የመምህራችን የኔታ ክንፈ ገብርኤል እያንዳንዷ ጠብታ ምክር መመሪያ ናት። ልሄድ ስል እንደ እንቅፋት ትሆነኛለች፣ መንገድ ላይ ተመለስ ትለኛለች። ለምን? በየኔታ ክንፈ ገብርኤል አድሮ ይናገር የነበረ መንፈስ ቅዱስ ስለሆነ። ለምን? ቅድስናው ሕይወቱ ስለነበራቸው። ቢቀር ቢቀር እንኳ ጥንቃቄ ያለው አስተማሪ ጥሩ ነው። ስለዚህ የምታዳምጠውን የምታዳምጪውን ምረጥ፣ ምረጡ፣ እንምረጥ። አንድ ሁለተኛው መፍትሄ ትምህርት ከተማርክ በኋላ ከነዚህ አባቶችም ከተማራችሁ በኋላ ትልቁ የመጀመሪያ ስራ ከዕለቱ ትምህርት አንድ የተግባር ርዕስ ምረጡ። ደህና ዋላችሁ። አሊያ የላችሁም። በቃ አሊያ በከንቱ ነው የሚደከመው። ከምታዳምጡት አስተማሪ ከዕለቱ አንዲት ከዛ ሁሉ ትምህርት አንዲት የተግባር ዘለላ ምረጡና እስከ ቀጣዩ ስብከት እሷን ሞክሯት። ተረድታችሁኛል? ያለ ድምፅ ማጉያ ስለሆነ እዛ ማዶ እንዲሰማ ብዙ እየለፈለፍኩ ነው። አንድ የተግባር ርዕስ ምረጥና ሞክረው። ጸሎት ላይ ሊሆን ይችላል፣ ስግደት ላይ ሊሆን ይችላል፣ ምጽዋት ላይ ሊሆን ይችላል፣ ትትና ላይ ሊሆን ይችላል፣ ትዕግስት ላይ ሊሆን ይችላል፣ ንስሐ ላይ ሊሆን ይችላል፣ እንባ ላይ ሊሆን ይችላል፣ ቁርባን ላይ ሊሆን ይችላል፣ ማስቀደስ ላይ ሊሆን ይችላል፣ ኪዳን ላይ ሊሆን ይችላል፣ የሌሊት አገልግሎት ላይ ብቻ የተማርክበት ርዕስ ላይ ዓይንን መቆጣጠር ይሆናል፣ ጆሮን መቆጣጠር ይሆናል፣ አፍን መቆጣጠር፣ እግርን እጅን መቆጣጠር ይሆናል። ብቻ ማንም ሁን ምንም ሁን ከተማርከው ትምህርት አንድ ርዕስ መርጠህ ሁሌ ተለማመድ። እኔ ሶስት ምክር ብቻ ሰጥቼ መጨረሻው ሶስተኛ፣ የተማርከውን ነገር የምትፈጽመው መንፈስ ቅዱስ ከረዳ ብቻ ነው። ስለዚህ ሁልጊዜ ከመማር በፊትም ጸልይ፣ ከተማርክም በኋላ ጸልይ። እዚያውም ስትገቡ መጥተህ እዚህ ትዶላለህ፣ ዝም ብለህ ጸልይ። ቢያንስ አንድ ጸሎተ እግዝእትነ ማርያም፣ አንድ አቡነ ዘበሰማያት ሳትደግም አታስተምርም፣ አትማርም። ይቅርብህ። ተረድታችሁኛል? እንዴት ዋላችሁ? ተረድታችሁኛል? መልካም። እንድገማቸው ሶስቱንም፣ እናንተ ነው የምትነግሩኝ። አንደኛ የመፍትሄው መንገድ ምንድን ነው? የምትማረውን የሚያስተምርህንም ምረጥ። እስቲ አብራችሁ ይበሉ። የምትማረውንም የሚያስተምህርንም ምረጥ። አዎ። ሁለተኛው ደግሞ ምንድነው? ከተማርከው የዕለት ትምህርት አንድ የተግባር ርዕስ ቢያንስ ምረጥ። ሶስተኛው ከመማርህ በፊትም ከተማርክም በኋላ እግዚአብሔር እንዲረዳህ ጸልይ፣ እማምላክ እንድትረዳ፣ ቅዱሳን እንዲረዱ ጸልይ። እነዚህ ሶስቱ ይበቁናል ለጊዜው። ለዚያ ነው ቅዱስ ጳውሎስ መጻሕፍትን ሕግን በመስማት በማዳመጥ በማወቅ ይጸድቃሉን አለ። አይጸድቁም። እናሳ ዳይቡ በገቢሮቱ በመስራት ነው። እንሰራው ዘንድ ቸሩ መድኃኔዓለም ይርዳን። የምናከብራቸው ቅዱሳን የሰሩት ናቸው፣ የኖሩት ናቸው፣ ያወሩት አይደሉም። እነዚህ የሰሩትን ደግሞ የሁለቱን ሳምንት ስማቸውን አውስተን የዛሬውን አገልግሎታችን እንጨርሳለን ማለት ነው እንደ ቸርነቱ። ዛሬ 29 ነው፣ በ15 ነው ተገናኝተን የነበረ። በ16 በነገራችሁ ላይ አንድ እንድታውቁት የሚያስፈልገው ነገር የእግዚአብሔርን ሕግጋት የእግዚአብሔርን ቃላት በመፈጸም ዓለም ከተፈጠረ ዘመን ከተቆጠረ እግዝእትነ ማርያምን የሚያክል የለም፣ ወላዲተ አምላክን የሚያክላት የለም። አንዳንድ ሰው ዝም ብሎ እግዚአብሔር ስለመረጣት ብቻ ይመስለዋል። ሁልጊዜ እንላለን በማክሰኞ ውዳሴ ማርያም እበያለ ድንግል ካለ ተነግሮ የድንግል ገናንነቷን ሊናገሩት አይቻልም። ለምን? እስመ እግዚአብሔር ማን መርጧታል ይልና ሊቃውን ሲተረጉምን ይላሉ። ቢመርጣትማ ምን ድንቅ ነዋ። መመረጥ አያስደንቅም፣ እንድትመረጥ ሆና ተገኝታለች ሲል ነው። አንዲት ምስጢር ልንገራችሁ። 16ቱን ሕግጋት ፈጽሞ ጥሷቸው ማያቅ ፈጽሞ 16ቱን ሕግጋት የፈጸመ ልዑለ ባሕሪ እግዚአብሔር ስጋችን በተዋሃደበት ወራትና እግዝእትነ ማርያም ብቻ ናት። ከድንግል ማርያምና ጌታስ ፈጸመ አይባልም። እችስ ያው ስጋችን ስለተዋሃደ ነው፣ ለፈጣሪ ሊነገር አይገባም። ግን ስጋችን ስለተዋሃደ ጌታም ተናግሯል። እኔ አሰርቱን ትእዛዛት አስሩን ሕዋሳት ጠብቄ መንፈስ ቅዱስ ላኩላችሁ ይላል። በእርግጥ በጉባኤ ቤት የቀና አነጋገርም አለው። ሌላ ከፍጡር ወገን ከእመቤታችን በቀር 16ቱን ሕግጋት መፈጸም የተቻለው የለም። በምን ታውቋል ቢሉ ደህና ዋላችሁ። በምን ታውቋል ቢሉ ሰው ሆኖ ያልበደለ የለም ከእመቤታችን በቀር። ቅዱስ ሙሴን ያክል አስሩን ሕግጋት ከእግዚአብሔር የተቀበለ ማን ነው? ንገሩኝ። ቅዱስ ሙሴ ምድረ ርስት ገብቷል አልገባም? ለምን ያልገባ ይመስላችኋል? አንዲቱን ኢታምልክን ጥሶ። ቀላል ትመስላለች። ለምን? እግዚአብሔር መና ሲያወርድላቸው ውሃ ከጭንጫ ሲያፈልቅላቸው እግዚአብሔርን እያመሰገነ ነው የሚሰጣቸው። እያመሰገኑ ነው የሚመገቡ። ሳያመሰግኑ በጣም ተበሳጭቶ ምስጋናውን አስቀረ እግዚአብሔርን። ስለዚህ እግዚአብሔርን የሰጣችሁ እግዚአብሔር ይመስገን ሳይሉ መስጠት ማለት ሰጪው እኔ ነኝ ከማለት ይቆጠራልና ሙሴን ምን አለው? አንተ ምድረ ርስት አትገባም አለው። እግዚአብሔር ሲፈርድ ለሙሴ እንኳን አልራራለትም። ቅዱስ ሙሴ ታላቅ ክብር ያለው ነቢይ ነው። በሰማይ ታላቅ ክብር አለው፣ በምድርም። እግዚአብሔር ግን ፈታሒ ነውና ያንን አድርጓል። እሱን ማወቅ አለብን። እና እግዝእትነ ማርያም ሕግን በመፈጸም ለዛ ነው ተውቦ ምሕረት ለሚካኤል ይቅርታ ማድረግ ለሚካኤል፣ ወብስራት ለገብርኤል ምስራች መንገር ለገብርኤል፣ ወሀብተ ሰማያት ለማርያም ድንግል የሰማያት ሁሉ ሀብት ለእመቤታችን ተሰጥቷታል። ለምን? ሕግን የምትፈጽም ብቻ አይደለችም። እመቤታችን ድንግል ማርያም በቃና ዘገሊላ በዮሐንስ ወንጌል ምዕራፍ 2 ቁጥር 5 ላይ የሚላችሁን ስሙ አይደለም ያለችው። መስማት ምን ይደነቃል? የሚላችሁን ሁሉ ምን በሉ አድርጉ፣ ኩሎ ዘይቤለክሙ ግበሩ። የእርሷ የእመቤታችን ሕይወቷ ይሄ ነውና እንዲህ አለች። ስለዚህ እመቤታችን ፍልሰቷ፣ ትንሳኤዋ፣ ዕርገቷ ነው። እዚያ ስንተርክ ስለከረምን ታሪክ አናወሳም። የሶርያ መስፍን ጊጋር ስለ እመቤታችንና ስለ ጌታ ፍቅር ሰማዕት ሆኖ 3 አክሊል የወረደለት፣ ልዳዊው ቅዱስ ጊዮርጊስ ፍልሰቱ ነው። እንግዲህ በፍልሰትኪ ድንግል ተቶሳ ፍልሰተ አጽሙ እንዘ ይብል ሶበ ጸለየ ሀብያ ቀዲሙ ምስለ ፍልሰትኪ ደምረኒ እሙ። የአምላክ እናቱ ከፍልሰትሽ ፍልሰቴ አንድ ይሁንልኝ ብሎ ስለለመነ በእመቤታችን ፍልሰት ቀን ከፋርስ ወደ ልዳ፣ ኋላ እንደገና በድጋሚ ከልዳ ወደ ካይሮ ወደ ምስር አፍልሰውታል። ያኛው ፍልሰቱ ሐምሌ ላይ ነው የምናከብረው። ሁለተኛው ፍልሰቱ ብዙ አይታወቅም፣ ግብጾች ናቸው የሚያከብሩት። በ17 ቅዱስ እንጣዎስ አሞራዊ በደለኛ ሰው ነው የነበረ፣ አመፀኛ ሰው፣ ካህናትን፣ መምህራንን፣ ሊቃውንትን፣ ክርስቲያኖችን የሚገፋ። እግዚአብሔር ግን ቸር ነውና አቆሰለው። በረቂቅ ቀስት መላእክት አቆሰሉት። ንስሐ ገባ፣ አዳኑት። ከዚያ መከራ ተቀብሎ ሰማዕትነት ተቀብሎ እመቤታችን ወዳ እስክታከብረው ድረስ ታላቅ ሰው ሆኗል። ቅዱስ እንጣዎስ አሞራዊ። ያዕቆብ ግብፃዊ ሰማዕቱ፣ እነ ቅዱስ አክራጥስ፣ ሊቁ ቅዱስ ሄሬኔዎስ፣ ካህኑ አባታችን ጸጋ ዘአብ ዓመታዊ በዓላቸው የሁሉም ተከብሯል። አንዲት መዝሙር ላስቸግራችሁ። ዛሬ ስንት ቀን ነው? 29 የጌታችን ልደት። ንሰ እመቤታችን እንዲያው እስኪ ሰላም ለኪ ይብልዋ የሚለውን ዛሬ ጉባኤ ሰማዕታት ስለሆኑ ሰማዕታት ይብልዋ የሚለውን አንዴ እንድትዘምሩ በቅድስት ሥላሴ በቸሪቱም አምላክ ስም አንዴ እኔ ላንሳላችሁና ዘምሩ። ሰማዕታት ይብልዋ፣ አይዟችሁ፣ ይብልዋ ለማርያም። ሰላም ለኪ ይብልዋ ሰላም። ቸሪቱማ አምላክ ጣዕመ ፍቅሯን ታሳድርብን። በ18 ሊቁ ቅዱስ እለእስክንድሮስ ዓመታዊ በዓሉ ነው። በ19 አባታችን ቅዱስ አብርሃም፣ ባለፈው ታሪኩ ምን እንደሆነ ተነጋግረናል። አባታችን ቅዱስ ፊናስ፣ አባታችን ቅዱስ መቃሪዎስ፣ አባታችን አባ ዮሐንስ ዘጋና። በ20 መተርጉመ መጻሕፍት ብርሃነ አዜብ ቅዱስ አባ ሰላማ፣ ሰባቱ ደቂቅ ቅድስት ሄዛዊ፣ በ21 እግዝእትነ ማርያም፣ ንግሥተ ሳባ ቅድስት እሌኒ ልደታቸው፣ እናታችን ቅድስት ሄራኒ ሰማዕትነቷ፣ ሊቁ ጻድቁ የኔታ አብራኔዎስ እረፍታቸው፣ በ22 ነቢዩ ቅዱስ ሚክያስ፣ በ23 ሰማዕታተ እስክንድርያ ድሜያኖስ፣ መምህር ወልደ አብ፣ መምህር ወልደ ሚካኤል ሰማዕቱ፣ ማህበሮቻቸው ስምንቱ አርድእት ደቀ መዛሙርት በሰማዕትነት በደርቡሽ የተሰዉበት ነው። በ24 ጻድቁ አባታችን ቅዱስ ተክለ ሃይማኖት፣ እናታችን ቅድስት ክርስቶስ ሰምራ፣ አባታችን አባ ቶማስ ዘመርአስ። በ25 ሰማዕቱ ቅዱስ እንድርያኖስ፣ ባለቤቱ ቅድስቲቱ እንጣልያ፣ ኤልያኖስ፣ አውዶክሲያ፣ ጻድቁ አባታችን አባ ቢጻሪዮን። በ26 እናታችን ቅድስት ወብጽዕት ሳራ፣ እናታችን ቅድስት ሳራ፣ እናታችን ቅድስት ርብቃ፣ ሰማዕታት አጋቦስና ቴክላ፣ ሞይስስና ሳራ መነኮሳት ናቸው። ኋላ በሰማዕትነት ይታወቃሉ። ነሐሴ 27 ኢትዮጵያ የመጀመሪያውን ፓትርያርክ አቡነ ባስሌዎስን ያገኘችበት ነው። አቡነ ባስሌዎስ የተሾሙ ነሐሴ 27 ቀን በ51 ዓመተ ምህረት እንደሆነ ይታወቃል። እግዚአብሔር አምላካችን ነፍሳቸውን በገነት ያሳርፍልን። በእውነት ደግ ሰው እንደነበሩ በዝና እንሰማለን። ጣዕመ ዜናቸው ጥቂት ጥቂት ይታወቃል። ያው በሰፊ የሚያውቁትም ይኖራሉ፣ የሊቃነ ጳጳሳት ታሪክ የጻፉ ሰዎች ስላሉ። ስለዚህ ያን ቀን እሳቸውንም እናስባለን። በ26 ሳይሆን የእሳቸው በ27 ነው፣ 26 ላይ አይደለም። በ27 ከዚሁ በተጨማሪ 12ቱ ነገደ እስራኤል ከበኩሩ ከሮቤል እስከ መቁረጫው እስከ ብንያም 12ቱ ነገደ እስራኤል የያዕቆብ ልጆች ይታሰባሉ። ነቢዩ ቅዱስ ሳሙኤል፣ ሰማዕታት ብንያሚንና አውዶክሲያ፣ ፍቅጦርና ሳራ፣ እንደዚሁም የዚያን ቀን የመላእክት አለቃ የሆነ ርሩ መልአክ ከሰባቱ ሊቃናት በማዕረግ አራተኛው ቅዱስ ሱሪያል ዓመታዊ በዓሉ ነው። በ28 ስም አጠራራቸው የከበረ የጻድቃን አለቆች የአባቶች አለቆች አርስተ አበው የሚባሉ አብርሃም፣ ይስሐቅ፣ ያዕቆብ ትናንት አስበናል። ዓመታዊ በዓላቸው ነው። ሰማዕቱ አባ በርሳቦ እግዚአብሔር ከፈቀደ መስከረም ላይ እንተርከዋለን ከአባታችን ከአባ ያዕቆብ ከወዳጁ ጋር፣ እሱም ዓመታዊ በዓሉ ነው። ዛሬ አባታችን ቅዱስ ዮሐንስ ሐጺር ዓመታዊ ፍልሰቱ ነው። በ804 ዓመተ ምህረት የቅዱስ አባት የዮሐንስ ሐጺር ፍልሰቱ ነው። ካረፈ በአማካኝ ከ400 ዓመት በኋላ አካባቢ አባታችን ዮሐንስ ሐጺር ወደ ገዳመ አስቄጥስ የፈለሰበት ታምራትን የሰራበት ዓመታዊ በዓል ነው። ኢትዮጵያዊ ጻድቅ አባ ባስልዮስ ትግራይ ደብረ ቆረሮ፣ ደብረ ቆረር ቆረሮ ይሉታል። እዚያ የነበሩ ትግራይ ከነበሩ ቅዱሳን ጻድቃን አንዱ አቡነ ባስልዮስ ዛሬ ዓመታዊ ዕረፍት በዓላቸው ነው። ሰማዕቱ ቅዱስ አትናቴዎስ፣ ገርሲሞስ፣ ቴዎዶጦስ ዓመታዊ በዓላቸው ነው። እንግዲህ ትምህርታችን ከረጅም ባጭር ከሙሉ በክፍል ይህንን ይመስላል። ነገ 30 ነው። ሚልክያስና እንድርያስ አሉ። ነቢዩ ሚልክያስ፣ ሐዋርያው ቅዱስ እንድርያስ። ጳጉሜንን ጸሎት እናደርስባታለን። ከተቻለ ከወትሮ የተለየ ጸሎት እንጾማታለን፣ በፈቃድ በግድ ሳይሆን። በዘመናችን በጣም ቅጥ ያጡ ሰዎች አሉ። ስለ እንዲህ አይነት ነገር ስንናገር ሁለት ሰዎች ይነቅፉናል። ሁለት አይነት ሰዎች። አንዳንዶቹ ለምንድን ነው የሌለ ጾም የምትፈጥሩ ይሉናል። ደህና ዋላችሁ። እንዳትጾሙ ተብሎ ከተከለከለባቸው ዕለታቶች ውጭ መጾም መብት ነው አይደለም? መጀመሪያ ከመብላትና ከመጾም ማን ይበልጣል? ጹሙ አላችሁ ተብሎ ወቀሳ አለ? ነውር እኮ ነው። አንዳንዶቹ ደግሞ ዛሬ ምን ብለው ጽፈው አዩ? አንድ የተረገመ ማህበር አለ፣ የአጋንንት ማህበርተኞች ዛሬ የዓለም ብርሃን ምናምን የምትሉት ተገንጥሎ የወጣ ከዛ ነው። ፌስቡክ ላይ ታያላችሁ። God ማን Ethiopia the Kingdom of God የሚል፣ ኢትዮጵያ የእግዚአብሔር መንግስት ናት የሚል ገጽ ካያችሁ የመናፍቃን ነው፣ የከሃዲዎች ነው። እነዚህ ከሃዲዎች ከሚያስተምሩት የክህደት ትምህርት መካከል ትልቁ ድንግል ማርያምን ከእግዚአብሔር ጋር እኩል ናት፣ እንደ እግዚአብሔር ናት፣ ወይም እግዚአብሔር ናት፣ ላቲ ስብሐት ሎቱ ስብሐት ይላሉ። ማለት አይሆንላችሁ። ምንፍቅና ማለት ወደ ታች መውረድ ብቻ አይደለም፣ በጣም ወደ ላይ መውጣትም የተገባ አይደለም። ቅዱስ ሚካኤልን እግዚአብሔር ነው ማለት ትልቅ ክደት ነው። ይሄ ከፕሮቴስታንት የከፋ ነው። ደህና ዋላችሁ። ቅዱስ ሚካኤል መልአክ እንጂ ፈጣሪ አይደለም። ያማልዳል። እግዝእትነ ማርያም ከፍጥረት ሁሉ ትበልጣለች፣ እግዚአብሔር ግን አይደለችም። ላቲ ስብሐት ክብር ምስጋና በጸጋ ይድረሳት። ፈጣሪ ናት ግን እግዚአብሔር ናት ግን ቤተክርስቲያን ብላ አታውቅም፣ ወደፊትም አትልም። እነዚህ ጅላጅሎች ዓላማቸው ከጀርባ የአጋንንት ማህበርተኞች ናቸው። እንደ ወትሮው አጋንንት እመቤታችን በመሳደብ ላቲ ስብሐት አላዋጣ ሲል እነሱ አይ ሰው የኢትዮጵያ ሰው እመቤታችን ይወዳል ስለሚባል የተሻለ አማራጭ ምንድን ነው? ይሄ ነው። ሁለቱም ጎጂ ነው። እመቤታችንን ክብሯን መንካትም ያዋርዳል፣ ገሃነመ እሳት ይጥላል። እግዚአብሔር ያልሰጣትን ነገር ወይም ደግሞ ያልሆነችውን ነገር አንስቶ ፈጣሪ ናት ማለትም ያዋርዳል። ሁለቱም የተገባ አይደለም። እኛ ፍትህ ይዘን ነው። እዚህ በፊት ስለ ቅድስት አርሴማ፣ ዛሬ ቅድስት አርሴማ ወራዊ በዓሏን አይደለም? ከቅድስት አርሴማ በፊት እግዚአብሔርን ከእግዚአብሔር ቀጥሎ እመቤታችን አክብረን ነው ብለን እንነቅፋለን አይደል? የምንነቅፈው ሰዎችን ነው። እግዚአብሔርን ትተው እሷን ብቻ የሚጠሩ ሰዎች እንነቅፋቸዋለን። ምንም ጥያቄ የለውም። እኛ እንጠላታለን፣ ግን ከጌታ ከእመቤታችን ቀጥሎ ነው የምንጠላት። ተረድታችሁኛል? ልክ እንደዛ ሁሉ እመቤታችንን የሚነቅፉም አጋንንት ናቸው። እመቤታችንን ፈጣሪ ናት የሚሉም አጋንንት ናቸው። ሁለቱም አጋንንት ናቸው። እና እነዚህ ሰዎች ምን ጽፈው አየሁኝ? የጳጉሜን ጾም አዋጅ ነው፣ ግዴታ ነው። ልብ በሉ፣ ጽንፋቸውን ተመልከቱ። እንጹም እያልን እያስተማርን ነው። ነገር ግን ቤተ ክርስቲያን የአዋጅ ብላ ካስቀመጠቻቸው ከሰባቱ አጽዋማት ውጭ ምንም አይነት የአዋጅ ጾም የለም። ጽጌም ጾም ብትሆን የአዋጅ ማለትም አስገዳጅ አይደለም፣ ስለ ፍቅር ነው። ደህና ዋላችሁ። እዚህ ትምህርቱ አይሰጥም እንጂ ለምሳሌ እኔ ያውቁታል፣ ፍትሐ ነገሥት ላይ አንቀጾች አሉ። ከሰባቱ አጽዋማት እንኳን የሚነገር ነገር አለ፣ ግን አንናገረው አለ። ስለዚህ አዳዲስ ትምህርት አታምጡ። ቅዱስ ጳውሎስ ተናግሯል።
እንግዳ በሆነ ትምህርት አትወሰዱ። እመቤታችን ያከበርን መስሎን፣ ቅዱሳንን ያከበርን መስሎንም ህገወጥ መንገድ አንሄድ። ምክንያቱም እመቤታችን የምናከብራት ሐዋርያት እንዳከበሯት፣ ሰማዕታት፣ ሊቃውንት፣ ጻድቃን እንዳከበሯት ነው። እኛ አዲስ ክብር ማምጣት መጨመር መቀነስም አንችልም። እግዚአብሔር እንደምን እንዳከበራት ለነቢያት ነግሯል፣ ለመላእክት ነግሯል፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት ነግሯል። ይህንን የነገራቸውን ይዘን እኛ በዛው ልክ ነው የምናከብረው። ስለ አጽዋማት የምናስተምረው በዛው ልክ ነው። ስለዚህ ጳጉሜንን እንጸልያለን፣ በፈቃዳችን እንጾማለን፣ እንሰግዳለን፣ ምጽዋት እንሰጣለን። ከዚያ በተረፈ የንስሐ ጊዜ ናት። የንስሐ ጊዜ የሚለውም ዓመት ሁሉ የንስሐ ጊዜ ነው። ጳጉሜንን የምናተኩርባት ለምንድን ነው? ታጥቦ ለመድረስ፣ አዲሱ ዘመን ታጥቦ ለመግባት ከነቆሻሻችን ከነድፋችን። አብዛኛው ሰው ይጠመቃል አይደለም? ያው አብዛኞቻችሁ ሌሊት ነው የምትጠመቁ። ያው ጾም ያሽራል በሚለው ነገር እንተዋወቃለን፣ የታወቀ ነው። ነገር ግን ስለማይመች ግድ የለም ተጠምቃችሁም ቢሆን ጹሙ። ሰምታችሁኛል? እንዴት ዋላችሁ? በጾም ምክንያት መጠመቁ እንዳትተውት። ከቻላችሁና 9 ሰዓት ላይ ጸበል ክፍት ካገኛችሁ ግን 9 ሰዓት ላይ ተጠመቁ፣ ችግር የለው። እንዲያውም የተሻለው እሱ ነው። ሌሊት ተጠመቅ ቀን ተጠመቅ የሚለው ነው። የሌሊቱ ብዙ ጊዜ የሚፈለገው ጌታ የተጠመቀ ሌሊት ስለሆነ ነው። 10 ሰዓት ላይ ስለተጠመቀ ነው ብዙ ጊዜ 10 ሰዓት ላይ የሚኬደው። ከዚያ ውጭ ቀን ላይ አትጠመቅ ብሎ የሚከለክል ሕግ የለም። እሱ እንድናውቀው። ስለዚህ ሌሊት የምትጠመቁ ቀን የምትጠመቁ፣ ለወደፊት ግን ባሉት በአጽዋማት በአዋጅ አጽዋማት ግን ተጠንቀቁ። ድውይ ካልሆነ በሽተኛ ካልሆነ በቀር ሰዓቱ ሳይደርስ መጠመቅ የለም። እሱ እንድናስበው። ስለዚህ የመጨረሻው ማጠቃለያ መልእክት ምንድነው? እነዚህን 5 ቀናት የምህላ ኮሚቴው አደራ ከጳጉሜን 1 እስከ ጳጉሜን 5 ከመስከረም 1 እስከ መስከረም 7 ያሉትን 12 ቀናት በአጠቃላይ ምህላ ተገኙ ባካችሁ አበው እያሉ ነው ብለዋል። አበው ቢሉም ባይሉም ታውቁታላችሁ ምህላው ምን ያህል ጠቃሚ እንደሆነ ይታወቃል። እንኳን ጎንደር ከተማችን ሀገራችን በዚህ ምህላ ምን ያህል ተጠቃሚ እንደሆነች እግዚአብሔር ያውቃል። አባቶቻችን እውነተኞች ያውቃሉ። እኛም በአቅማችን ጥቂት ጥቂት ኃጢአተኛ ብንሆንም ጥቂት ጥቂት እናውቃለን፣ ከአበው ዘንድ እየሰማን ማለት ነው። ስለዚህ ቤተክርስቲያን አደራ ትላችኋለች። ምህላ የማታው ብቻ የጧት ብቻ ሳይሆን ማታ ማታ እኛም የማይቋረጥ ምህላ ዓመት እስከ ዓመት ስላለን ይሄም የማይቋረጥም። ዋናው ግን ቅድሚያ ትኩረት ለዚህ ጃንተከል ደመ ሰማዕታት ላይ ለሚደረሰው እንድትሰጡ እንድንሰጥ አደራ ልንላችሁ እንፈልጋለን። እግዚአብሔር አምላካችን ተረፈ ዘመኑን ወርኃ ጳጉሜንን ባርኮ ከአዲሱ ዘመን ከአዲሱ ብርሃን በቸር ያድርሰን። የተባረከ የተቀደሰ ዘመን ያምጣልን። ግን በምኞት ስለማይሆን እንጸልይ፣ እንጹም፣ ንስሐ እንግባ፣ ጥረት እናድርግ ነው የምለው። የምንገናኝበት ቀኑ የሚሆነው መስከረም እግዚአብሔር ቢፈቅድ መስከረም 7 ቀን ነው የሚሆነው መሰለኝ። 8 ነው መስከረም 8። አዎ፣ ምክንያቱም አዲሱ ዓመት እሁድ ነው የሚገባው። እግዚአብሔር ሁላችን የዚያ ሰው ይበለን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምህረቱ ይዘከረነ አመ ዳግም ምጽአቱ ኢያስታፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ህብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሰርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነአብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ወኢተማኅፀነብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ገባሬ ኩሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም፣ ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡአን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አንብሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ ማኅበረ መላእክት ወሰብእ ተዓይነ ክርስቶስ ወእሙ ሰላም ለክሙ ሶበ ከሠተ አፉየ ለውዳሴክሙ ፍሬ ማሕሌት እምልሳንየ ትልቅሙ ምስሌየ ሀልዉ ወምስሌየ ቁሙ። ሰላም ለልደትከ እምድንግል ማርያም በሥጋ እንበለ ታርው መንሰጋ ኢየሱስ ክርስቶስ ፍጹመ ጽድቅ ወጸጋ ለኃጢአትየ በምሕረትከ ኅድጋ ወለጸሎትየ ኀቤከ አዕርጋ። ሰላም ለልደትከ በበትረ አሮን ዘተርእየ አመ ጸገየት ወፈረየት እንበለ ይስቅይዋ ማየ ኢየሱስ ክርስቶስ መድኃኔ ገጽየ ከመ ተመሀረኒ ሥመርኪያየ ከመ አንተ ትቤ መሀሩ ነዳየ ነዓ ኀቤየ ዳዊት ንጉሠ እስራኤል ባለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግሥት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕት፣ ለደናግል ወመነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርግት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ድውያን ወገኖቻችን እንዲፈውስልን፣ የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን፣ በእስራት በረሃብ በጽም በስደት በመከራ በሐዘን በጭንቀት ያሉ ወገኖቻችን ሁሉ በይቅርታው እንዲያስብልን፣ የወለተ ጊዮርጊስን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን፣ እኛንም ለንስሐ ሞት እንዲያበቃን፣ ተረፈ ዘመኑን ተረፈ ክረምቱን ባርኮ ከአዲሱ ዘመን በይቅርታው እንዲያደርሰን የእመቤታችን ጣዕመ ፍቅሯን የቅዱሳን ጸጋ በረከት ከጽንሰቱ ከልደቱ ከትንሣኤው ከዕርገቱ ከዳግም ምጽአቱ በረከት እንዲያሳትፈን በጌትነቱ እንዲያስበን ሰላም ያዋለን ቸሩ መድኃኔዓለም ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ፣ የሙሴ፣ የአሮን፣ የዳዊት፣ የሰለሞን፣ የሚካኤል የሰንበተ ክርስቲያን በረከት በዚህች ዕለት መታሰቢያ የተደረገላቸው የቅዱስ ጴጥሮስ፣ የቅዱስ ማርቆስ፣ የቅድስት አርሴማ፣ የቅድስት ፍቅርተ ክርስቶስ፣ የቅዱስ ዘርአ ክርስቶስ፣ የቅዱስ ቀሌምንጦስ፣ የጉባኤ ሰማዕታት፣ የአባ ዮሐንስ ሐጺር፣ የአባ ባስልዮስ፣ የቅዱስ አትናቴዎስ፣ የቅዱሳን ገርሲሞስ ወቴዎዶጦስ በረከት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የቅድስት ቤተ ክርስቲያን በረከት፣ የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትርም እጥፍ ድርብ ይሁን። ቸሩ መድኃኔዓለም አምላካችን በሰላም አስጀምሮ በሰላም ስላስፈጸመን ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በቸር ያድርሰን፣ በቸር ያድርሰን። ለወንድም ለእህቶቻችሁ ለቤተሰቦቻችሁ የምህላውን ነገር መልእክት ማድረስ አትዘንጉ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።
እግዚአብሔር ቃለ ሕይወት ያሰማልን፣ ተስፋ መንግሥተ ሰማያት
አሜን። እንግዲህ የቸኮላችሁ እየሄዳችሁ አንድ ጊዜ በግዕዙ ብቻ ጸጋ ነሣእነ እንላለን። ጸጋ ነሣእነ። ተው ተው ተው፣ አዳምጣችሁ ነው መጮህ። ተው ተይ እባክሽ አንተ ተው፣ እያዳመጣችሁ ነው እንጂ እንደ ዝም ብለህ እንደ ልብህ ነው እንደምትጮህ። አንተ እዛ የራስህን ትጮኻለህ፣ እዚህ የራሱን እዛ የራሱን ይጮኻል። ተደማመጡ እንጂ ነውር አይደለ። እንዲህ አድርጋችሁ ለእናንተ ጆሮ እንኳን የማይጣፍጠው እንዴት ነው ለእግዚአብሔር የሚቀርበው? ኧረ እናንተ ዳገባ ነው እኮ። አዳምጠህ መጀመሪያ መዝሙር አትድፈሩ፣ ሰው እስኪያነሳ ጠብቁ። ከዛ በኋላ አንዱ ባነሳው ወዝ ትሄዳላችሁ እንጂ ሁሉም በየራሱ ነውር አይደለም። በሉ አብረን እንበል። ላንሳውና እኔ ብዙ ጊዜ የማነሳው ከእናንተ የተሻለ ድምፅ ስላለኝ አይደለም፣ ወጥ እንዲሆን ነው ወዙ። ገብቷችኋል? ከዛ ሁሉ እኩል ይጮኻል። አሊያ የተለያየ ሆኖ እንዴት ብሎ ልክ ግማሹ በስሎ ግማሹ እንዳልበሰለ ሊጥና የበሰለ እንጀራ ቢያቀርቡልን እንደምትበላው አይነት ነገር ነው እኮ። በሉ በቸሩ መድኃኔዓለም ስም ዘምር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ዝክሩን እየቀመሳችሁ በሰላም ግቡ። በቸር ያሳድረን።